ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ፋና መድረክ ፕሮግራማችን ነው። የዛሬው ፋና መድረክ የቆዳና ቆዳ ውጤቶች ኢንዱስትሪ ዘርፍ የሚታዩ ችግሮችና መፍትሄው ላይ ትኩረት የሚያደርግ ይሆናል። በዚህ ውይይት ላይ ለመካፈል የተለያዩ ተቋማትን የወከሉ እንግዶች እዚህ ስቱዲዮ ጋብዘናል። ተቋማቱን አስተዋውቃለሁ። የኢንዱስትሪ ሚኒስቴር፣ የግብርና ሚኒስቴር፣ የጉምሩክ ኮሚሽን፣ የኢንዱስትሪ ግብዓት ልማት ድርጅት፣ የኢትዮጵያ ኤሌክትሪክ አገልግሎት፣ የኢትዮጵያ ቆዳ ኢንዱስትሪዎች ማህበር እንዲሁም የኢትዮጵያ ጥሬ ቆዳና ሌጦ አቅራቢዎችን ማህበር የወከሉ እንግዶች እዚህ ስቱዲዮ መጥተዋል። ክቡራን እንግዶች እንኳን ደህና መጣችሁ። በዚህ ፕሮግራም ላይ እንዲካፈሉ መሰረታዊ ከዚህ ዘርፍ ጋር የተያያዘ ግንኙነት አላቸው ተብለው ጥሪ ተደርጎላቸው ደግሞ የቀሩ ተቋማት አሉ። እነሱንም በዚሁ አጋጣሚ እገልጻለሁ። በዋናነት ይሄ ውይይት የሚመለከተው የቆዳና ቆዳ ውጤቶች ኢንዱስትሪ ምርምርና ልማት ማዕከል እንዲሁም የአምራቾች ኢንዱስትሪ ልማት ኢንስቲትዩት በዚህ ውይይት ላይ እንዲካፈሉ አስቀድመን መግባባት ላይ ደርሰን የጥሪ ደብዳቤም ካደረስን በኋላ በመጨረሻው ሰዓት እዚህ ስቱዲዮ መገኘት ሳይችሉ ቀርተዋል። ይህም በዚሁ አጋጣሚ ለተመልካቾቻችን እናሳውቃለን። ሌሎች የንግድና ቀጠናዊ ትስስር ሚኒስቴር፣ የብሔራዊ ባንክ እንዲሁም የኢንዱስትሪ ፓርኮች ኮርፖሬሽን በዚህ ውይይት ላይ እንዲካፈሉ በይፋ ደብዳቤ አቅርበን ከተነጋገርን በኋላ ተወካዮቻቸው ሳይመጡ ቀርተዋል። ነገር ግን ባሉት አካላት ይህን ውይይት ማስኬድ የምንችል በመሆኑ ውይይታችንን የምንቀጥል ይሆናል። እንግዲህ እንደሚታወቀው የቆዳና ቆዳ ውጤቶች ኢንዱስትሪ ሀገራችን በእንስሳት ሀብት በአፍሪካ ውስጥ በግንባር ቀደምትነት እንዲሁም በዓለም አቀፍ ደረጃ እስከ 10 ባሉ ዝርዝር ውስጥ እንደምትገኝ ይነገራል። እንግዲህ የሀገር ውስጥ ምርት የቆዳ ምርት ደግሞ በጥራቱም የተሻለ እንደሆነ በአንድ በኩል ይነገራል። በሌላ በኩል ደግሞ በገበያ ላይም በአቅርቦትም ችግር እንዳለ ደግሞ ይነሳል። እንግዲህ በዚህ ዘርፍ የሚገኙ ሶስት ዋና ዋና ተዋናዮች አሉ። መጀመሪያ የጥሬ ቆዳውን ሰብስበው የሚያቀርቡ አካላቶች አሉ። ያንን process አድርገው ወይም አልፍተው አዘጋጅተው ደግሞ ምርቱን ለሚያመርቱት ደግሞ የሚያቀርቡ አካላቶች አሉ። በእነዚህ ሶስት አካላት ዘንድ የተለያየ እርስ በርስ የሚጋጭ የሚመስል ቅሬታ ይቀርባል። የጥሬ ቆዳ ሰብሳቢዎቹ በቂ ገበያ ስለሌለን ሰብስበን ያንን ለሚያለፉት ለማቅረብ ተቸግረናል ይላሉ። አልፊዎቹ ደግሞ በጣም በርካታ ምርት በእጃችን ላይ አለ፣ የሚገዛን አጣን ይላሉ። በሌላ በኩል ደግሞ ምርቱን የሚያመርቱት ደግሞ የጥሬ ቆዳ ለፍቶ የተዘጋጀ ቆዳ ደግሞ እጥረት አለ የሚል እርስ በርስ የሚጋጭ የሚመስል ሀሳብ ያነሳሉ። ይሄ እንግዲህ ለመነሻ ነው። በዚህ ዘርፍ ውስጥ ምን አይነት ችግሮች አሉ የሚለውን ማህበራት ወክለው የመጡ አካላት ስላሉ ከነሱ ቅድሚያ በመስጠት ውይይታችን የምንቀጥል ይሆናል። ስለዚህ በመጀመሪያው ክፍል በዘርፉ የሚታዩ ዋና ዋና ችግሮች ምንድን ናቸው የሚለውን እንደየ ተወከልንበት ዘርፍ ሀሳባችንን የምናቀርብ ይሆናል። የቅድሚያ እድሉን የምሰጠው የኢትዮጵያ ቆዳ ኢንዱስትሪዎች ማህበርን የወከሉት አቶ ሰለሞን የማህበሩ ዋና ጸሐፊ ናቸው። ራሳቸውን አስተዋውቀው ይቀጥላሉ። እድሉን ለአቶ ሰለሞን እሰጣለሁ።
አመሰግናለሁ። በቅድሚያ መድረኩን ላዘጋጀው ለፋና ከፍ ያለ ምስጋና አቀርባለሁ። ስሜ ሰለሞን ጌቱ እባላለሁ። የቆዳ ኢንዱስትሪዎች ማህበር ዋና ጸሐፊ ነኝ። ኢንዱስትሪያችን በሀገራችን ያለውን ሰፊ የእንስሳት ሀብት መሰረት አድርጎ የተቋቋመ መሆኑ ይታወቃል እና የእኛም ማህበር ይሄ ኢንዱስትሪ ውስጥ ያለው ስራ እና ባለሀብቶችን ተሳትፎ በጣም ረዥም ጊዜ የወሰደ ቢሆንም በማህበር ተደራጅቶ መስራት ከጀመረ አሁን ነው 25 ዓመታችን ነው። በዚህ ዘርፍ ውስጥ በርካታ ችግሮች ነው ያሉት። ዘርፉ በጣም የመልማት አቅሙ ይታወቃል። በጣም ትልቅ ነው። ከሚፈጥረው ስራ እድል፣ ከሚያመጣው ውጭ ምንዛሬ፣ ከሚፈጥረው እሴት ሀብት ስናየው ከፍተኛ የሆነ ጠቀሜታ እንዳለው፣ ሀብታችንም በአፍሪካም በዓለም ላይ የመጀመሪያ ተርታ የተቀመጠችበት እንደሆነ ይታወቃል። ከጥሬ ቆዳና ሌጦ ግብአት ጀምሮ ብጀምር የማህበሩ ዋና ጸሐፊ እዚህ ያሉ አሉ። በኋላ more እሳቸው ይናገሩታል። በእኛ በኩል ግን አንደኛ የግብይት ስርዓቱ የወደቀ ነው። የማሰባሰቡም አቅርቦት ላይ በፈለግነው መጠን ሁኔታ የማግኘት ያገኘነው ደግሞ ከፍተኛ የሆነ የጥራት ጉድለት አለበት። ይሄ የጥራት ጉድለት ከእርድም በፊት በእርድና ከእርድ በኋላ የሚከሰት ነው። በተለይ በጣም ከቅርብ ጊዜ ወዲህ በጣም አስገራሚ የሆነው እንትን ሰው ሰራሽ የሆነ በሰው እጅ ላይ ከገባ በኋላ የሚፈጠረው መበስበስ፣ የቢላ ቀዳዳ፣ ቅርጽ ማጣት ከፍተኛ የሆነ ችግር ሆኗል ኢንዱስትሪው ላይ። ይሄ በግንዛቤም በተለያየ ቁጥጥርም ስራም መስተካከል የሚችል ሆኖ ሳለ በጣም ኢንዱስትሪውን ያሳዘነው ነው። ብዙ ማህበረሰብ ለዚህ ግንዛቤ ኖሮት ገፈፋው ሲካሄድ፣ እርዱ ሲካሄድ፣ ከታረደም በኋላ የነበረውን አያያዝ እየታወቀ ያለ ግን አሁን ሰዓት ያለው በጣም አሳዛኝ ነገር ነው። ይሄ ከጨው ጋር ሊያያዝ ይችላል። ጨው የለም፣ ያን preserve የምናደርግበት መሰብሰብ የሚችል የለም። ብዙ ነገሮች አሉት እዛ ላይ። ከዛ በኋላ ወደ ኢንዱስትሪው ስንመጣ ኢንዱስትሪው የቆዳ ማልፋትና ማለስለስ ፋብሪካዎች ናቸው ቆዳውን ተቀብለው የሚሰሩት። የነዚህ ችግር የጥሬ ቆዳው ደረጃና አቀራረብ እንዳለ ሆኖ ከፍተኛ የሆነ የስራ ማስኪያጃ ችግር አለባቸው። የራሱን የቢዝነሱን ተፈጥሮ ያገናዘበ ፋይናንስ የለም። እኛ ለረዥም ጊዜ ለዚህ ሴክተር የተሰጠውን በማንኛውም ባንክ ልማት ባንክን ጨምሮ ስናይ እጅግ ዝቅተኛው ነው የተገኘው። ስለዚህ ያን በፋይናንስ ተደግፏል የሚባልበት ደረጃ አይደለም። ምርቱ ገብቶ እስከሚወጣ በሂደት ላይ የሚያዘው ካፒታል መጠንን የማወቅና ያንን ተገንዝቦ ፋይናንስ የማድረግ አካሄድ ይፈልጋል። ከዚሁ ጋር ተያይዞ የውጭ ምንዛሬ ነው። የውጭ ምንዛሬ እያመጣ የውጭ ምንዛሬ አያገኝም። ይሄ ለምሳሌ ከሚያገኘው እንኳን retention account ተብሎ የሚታወቀው account ላይ 20% አለም እስከ 50% manufacturing ቢያገኝ የተሻለ ሊሰራ የሚችልበት ሁኔታ ይፈጠር ነበር። ስለዚህ አሁን በጣም decline አረገ እያልን ሌላ ተጨማሪ ብዙ instrument መጠቀም ሲገባን እዛው ላይ ሰው ያንን ስራ ተበረታቶ የሚያሰራው ነገር ሆኖ አላገኘንም። ስለዚህ አንዱ ይሄ ውጭ ምንዛሬ የሚያስፈልገው ለግብአት ነው። ኬሚካል ማልፋትና ማለስለስ ለሚሰሩት ያስፈልጋል። እንደገና accessory component የመሳሰሉት ግብአቶች ደግሞ ለቆዳ ውጤቶች ያስፈልጋል። ስለዚህ ይህን በሚመለከት የውጭ ምንዛሬ በጣም ወሳኝ ወሳኝ ነው። የራሳችን ማህበር ራሳችንን ለመደገፍ አንድ instrument አወጥተን ነበር። ከብዙ ዓመታት በፊት የራሳችን share company አቋቋምን። ይሄ share company በ bulk purchase አምጥቶ በጣም በትንሽ margin ኢንዱስትሪውን እንዲደግፍ ፋብሪካዎችም እንዲጠቀሙ ነው። ነገር ግን ያንን ፋይናንስ የሚያደርግ financer አላገኘንም። ሌላው የኛ ተወዳዳሪዎች ዓለም ላይ፣ ይሄ ዓለም አቀፍ ሸቀጥ commodity ነው። የኛ ተወዳዳሪዎች ብዙዎቹ ኤዥያ አካባቢም ያሉት ወደ ላቲን አሜሪካ ያሉትም rebating የሚባል system ይጠቀማሉ። ይሄ ምንድን ነው? በላኩት በጣም ውድድሩ ጠንካራ ሲሆን በዋጋውም አንዳንዴም ከዋጋው ወርደው እንዲሸጡ መንግስታቸው ያበረታታቸዋል። የውጭ ምንዛሬው እንዲያገኙ፣ ከኋላ ደግሞ ሰራተኞች እንዳይቀነሱ፣ ኢኮኖሚው ተረጋግቶ እንዲቀጥል በማለት በራሳቸው ገንዘብ በ percent ይሰጧቸዋል። ይሄ አሁን ቻይና ተግባራዊ የሚያደርገው ነው፣ ህንድ የሚያደርገው ነው፣ ቪየትናም፣ ፓኪስታን በሙሉ የእኛ ተወዳዳሪዎች እንደዚህ ናቸው። አሁን የግብአት ችግር እያለብን ከውጭ አምጥተን የውጭ ምንዛሪ ችግር የምናመጣበት ጊዜ ያ ተግዳሮት እንዳለ ሆኖ እንደገና ደግሞ ከውጤት ጋር የተያያዘ እንደዚህ አይነት ድጋፍ ሊደረግለት ያልቻለ ዘርፍ ነው። ስለዚህ አሁን የውጭ ምንዛሬ ከፍተኛ ፍላጎት አገሪቷ አላት። ይሄ ዝቅ እያለ የሄደ የውጭ ምንዛሬ ግኝትን ለመለወጥ ከፍተኛ ስራ ይጠይቃል። ከገበያ ትስስር ጋር ያለው ምንድነው? ብዙ ራሳቸውን በዓለም ላይ ሲያስተዋውቁ ብዙ የዓለም መድረኮች calendar ኦች አሉ፣ ግብይት የሚካሄድባቸው መድረኮች። አሁን በኮቪድ ትንሽ ተግዳሮት ቢገጥመውም አሁን እንደገና በየቦታው ማንሰራራት ጀምሯል። በዚህ ሂደት ላይ አንድ company ወይ አንድ ማህበር ብቻውን አይገኝም። የትም ብንሄድ እነዚህ ሀገሮች ቆዳን ትልቅ የኢኮኖሚያቸው መሰረት አድርገው የሚሰሩ ሀገሮች እንደ ሀገር ነው የሚገኙት። እዛ መድረክ ላይ የራሳቸውን image ይዘው መንግስት የገነባቸው institution ኦች ምንድን ናቸው፣ ምን የሚስብ ነገር አለው ብለው እንደ ሀገር ነው የሚገኙት።
እኛ የምንጠይቀው አሁን እንደ ሀገር ስንገኝ ራሳችን መሸጥ እንችላለን፣ ገበያውም መተሳሰር እንችላለን። More ለ buyers ደግሞ እንትን መተማመንን የሚፈጥር አካሄድ ስለሆነ ከገበያ አኳያ በእንደዚህ አይነት ትስስር ዓለም መድረክ ላይ መገኘትን ይጠይቃል። ሌላው ይሄ የቆዳ ኢንዱስትሪ ከረጅም ጊዜ በፊት ማለት ነው በ2005 በፈረንጆች ፍኖተ ካርታ ወጥቶለት ነበር። ዝርዝር የሆነ strategic እቅድ ወጥቶለት ነበር። በዚያ እቅድ መሰረት እየተመነዘረ ለተወሰነ ጊዜ ቢሄድም አፈጻጸም ላይ ትልቅ ችግር የገጠመው ነው። ከዚህ አንዱ ምንድን ነው? Sustainability ወይም ቀጣይነት ኖሮት እንዲያድግ የሚያደርገው ምንድን ነው? የቆዳ ኢንዱስትሪ ይሄ የ leather park ሊቋቋምለት ይገባል። አሁን ሞጆ Leather City የሚባል ረዥም ዓመታትን የፈጀ ፕሮጀክት እስካሁን ተፈጻሚ ያልሆነ ኢንዱስትሪ ፓርክ እዚህ ቢኖር ወይም ይሄ መልእክት እንዲደርስ የሚያስፈልገው ይሄንን የሚያክል priority sector ብዙ ኢንዱስትሪ ፓርኮች ተገንብተዋል፣ አንድ የለውም። ይሄ የሚጠቅመው ከአካባቢ ጥበቃ አንጻር ያለውን ጥያቄ ይመልሳል። በጣም ተወዳዳሪነትን ያሳድጋል። ሌላው እኛ ተረፈ ምርት የምንላቸው በሙሉ በጣም ከፍተኛ የሆነ ጥራት ያለው ማዳበሪያ፣ ኬሚካሎች የመሳሰሉትን ትልቅ ገንዘብ ሊያወጡ የሚችሉ የቆሻሻ ውጋጆችን ወደ ገንዘብ የምንቀይርበት ሁኔታ የምንፈጥርበት ነው። ብዙ ሀገሮች ቆዳ ኢንዱስትሪ ላይ መሰረት አድርገው ከተማ ገንብተዋል። ጣሊያን ውስጥ ብንሄድ ሶስት ቦታ ከተማ ነው። ብዙ አገራት ወደ ቱርክ መሄድ እንችላለን፣ ቻይናንም ጨምሮ ከተማ ገንብተዋል። በዚህ ኢንዱስትሪ ሚሊዮኖች የሚሳተፉበት፣ ተጨማሪ እሴት የሚያመጡበት፣ ከሁሉ በላይ ደግሞ የራሳችንን ሀገር ሀብት አሁን ሁሉም ሊገነዘበው የሚገባ ነገር ቆዳ ልክ አካባቢ ላይ ከፍተኛ ችግር እንደሚፈጥር ነው የሚታየው። ግን በቀላሉ ብገልጽላችሁ unrest በነበረበት ጊዜ ወይም መረጋጋት ባልነበረበት በተወሰነ ጊዜ አንዳንድ ከተማዎች ኢትዮጵያ ውስጥ ህዝቡ ወጥቶ ነው ያቃጠለው፣ የሚጥልበት አጥቶ። ይሄ ማለት የአካባቢ መፍትሄ ሆኖ የመጣ ኢንዱስትሪ እንጂ አካባቢን እንትን የሚጎዳ አይደለም። ያንን አካባቢን ባገነዘበ ሁኔታ ባለ ቴክኖሎጂ መስራት የሚቻል ከፍተኛ የሆነ ኢኮኖሚያል ፋይዳ ያለው ነው ኢትዮጵያ ውስጥ። ስለዚህ በደረሰበት ብዙ ተግዳሮት ትልቅ የሆነ ጫና ቢፈጠርም ያለውን አቅምና ተስፋ በማየት ግን ብዙዎቹ ከዚህ መውጣት አይፈልጉም። ተስፋው ትልቅ ነው፣ አቅሙ ጥሩ ነው፣ መስራት እንችላለን፣ ሀገር ሊለወጥ ይችላል። ስለዚህ ሌሎቹ እንደ ደጋፊ የመንግስት መስሪያ ቤቶች አሁን ያለውን የዓለም ገበያ መቀዛቀዝና ሁኔታዎች ታይቶ አሁን መንግስት ያመጣው አንድ ትልቅ instrument አለ። እኛ በጣም በትልቅ ተስፋ የምንጠብቀው ማለት ነው። የተማሪዎች ጫማ ዩኒፎርም ብሎ ጀመረ ሀገራዊ ወይም ኢትዮጵያ ታምርት በሚለው ስር የእኛን ሴክተር የሚመለከተው ይሄ ነው። ይሄ በጣም ያለውን ተሞክሮ ስናይ እነ አርጀንቲና ገብተውበታል፣ እነ ፔሩ፣ ላቲን አሜሪካ አካባቢ ያሉ አንዳንድ ሀገሮች immediately ኮቪድ ሰዎችን ከስራ ሊያስወጣ በሄደበት ሁኔታ ላይ እንደ መፍትሄ ውስጣቸውን ሲያዩ የውስጣቸውን የሀገራቸውን ገበያ አዩና ይሄንን መፍትሄ አምጥተውታል። ስለዚህ በእኛ በኩል አሁን ትልቅ እድል መጥቷል። Import substitute እናደርጋለን። የኤክስፖርቱ ትልቅ መሰረት ይሆናል። የእኛም አቅም በከፍተኛ ደረጃ ትስስሩን ስለሚያሳድግ whole የእሴት ሰንሰለት ውስጥ ትልቅ ፋይዳ ያለው ነገር ስለሆነ በከፍተኛ ደረጃ ራሳችንን ማህበራችን አሁን ሪፎርም አድርጓል ራሱ። ከዚህ አንጻር መጠቀም የምንችልበት ሁኔታ የቅድሙ የገለጽኳቸው ተግዳሮቶች ካየን በጋራ ከፈታናቸው ትልቅ መፍትሄ የምናነሳበትን ችግሮችን የምናነሳበት ሁኔታ መጥቷል ብለን ስለምናምን ይሄን በጋራ የምንሰራበት መድረክ
እንግዲህ ዘርዘር ያለው የችግሩ ምንጭና መፍትሄ ላይም ስለምንመጣ እያየነው እንሄዳለን። እስቲ አሁን ደግሞ የጥሬ ቆዳና ሌጦ አቅራቢዎች ጋር ደግሞ መነሻው እዚህም ስለሆነ ከስር ስለሆነ አሁን የተባለው ቆዳ ተሰብስቦ የተቃጠለበት በፊት ቆዳ መልስ ሁሉ ይባል ነበር በተለምዶ። እንግዲህ ቆዳ የነበረው ዋጋ አለ። በዛ ደረጃ ዋጋ አጥቶ የሚገዛው አጥቶ የወደቀበት ምክንያት ምንድን ነው? እናንተ ጥሬ ቆዳ ሰብስባችሁ ለፋብሪካዎች ለማቅረብ ምንድን ነው ያለባችሁ ችግር የሚለውን በትኩረት ያነሱልኛል።
ብርሃኑ አባተ እባላለሁ። የኢትዮጵያ ጥሬ ቆዳና ሌጦ አቅራቢዎች ማህበር ፕሬዚዳንት ነኝ። በቅድሚያ ፋናን አመሰግናለሁ። ይህን መድረክ ስራዬ ብሎ አዘጋጅቶ ይህን ትልቅ ሀብት ወደ ተሻለ ደረጃ ለማድረስ የሚመለከታቸውን አካላት አሰባስቦ ለማነጋገር መሞከሩ ምስጋና ይገባዋል። በመቀጠል የኢትዮጵያ ጥሬ ቆዳና ሌጦ በዓለም ላይ በከፍተኛ ደረጃ ተፈላጊ የሆነ፣ ድርና ማጉ ወይም tensile strength ኡ ከፍተኛ በመሆኑ ዓለም ይፈልገዋል። ለኢትዮጵያ ከቡና ቀጥሎ ትልቅ ሀብት የነበረ፣ አሁንም ሊሆን የሚችል ትልቅ ሀብት ነው። ይህን ሀብት ኢትዮጵያ ባላት ከፍተኛ የቀንድ ሀብት፣ በጎች፣ ፍየሎች በመሳሰሉት ማለት ነው። የኢትዮጵያ የበግ ሌጦ አዲስ አበባ highland skin ወይም ደጋ skin፣ የደጋ ቆዳ ተብሎ ዓለም የሚያውቀው፣ በሁለተኛ ደረጃ የፍየል ሌጦም ባቲ genuine ተብሎ ዓለም የሚያውቀው ነው። ይሄ ዓለም በዚህ የቆዳ እንትን ላይ የሰጠውን ቀደም ብሎ ኢትዮጵያ ጥሬውን ስትልክ በነበረ ጊዜ ከፍተኛ ተወዳዳሪ ሆና ብዙ ገንዘብ የምታገኝበት ስለነበር፣ ይህ ምርት እሴት ጨምሮ ወደ ውጭ እንዲወጣ ደግሞ ቀድሞ የነበሩ ወደ አምስት ፋብሪካዎች ነበሩ። አምስት ስድስት ፋብሪካዎች፣ እነሱም በነበሩበት ጊዜ ከፍተኛ ጠቀሜታ ስታገኝ የነበረ ሀገር ናት። ይህንን ምንድን ነው፣ በፊት ውድድሮችም ነበሩ። አንድም ጥሬ ቆዳ አይወድቅም፣ አይጣልም። በአግባቡ ተሰርቶና ተዘጋጅቶ ግብርና ሚኒስቴር ይሄንን ስለሚከታተለው እየተከታተለ በአግባቡ ወደ ፋብሪካዎች እንዲደርስ፣ ግብረ መልስ እንዲያገኝ ይደረግ የነበረበት ሁኔታ ነበር። ይህ አሰራር ከጊዜ ወደ ጊዜ ያለ አይደል እየተዳከመ መምጣቱ፣ በሌላ መልኩ ደግሞ White Blue፣ Pickle የመሳሰሉት ሙሉ በሙሉ እሴት ጨምሮ ባለቀለት ቆዳ እንዲወጣ መንግስታችን አለ አይደል ሀገርን ለመጥቀም ተብሎ በተደረገበት ወቅት በርካታ የውጭ ባለሀብቶች ወደ ሀገራችን ገብተዋል። እነዚህ ወደ ሀገራችን የገቡ ባለሀብቶች ቀድሞ White Blue ና Pickle ሲገዙን የነበሩ ተወዳዳሪዎች ናቸው። ሀገር ውስጥ ያለውን ፋብሪካ ሲወዳደሩ የሚገዙት የሚረከቡት የነበሩ ናቸው። እነዚህ ፋብሪካዎች ወደዚህ ሀገር የመጡት ደግሞ ይህንን የኢትዮጵያን ጥሬ ቆዳና ሌጦ ፈልገው ነው፣ ሌላ ሀብት አይደለም። እዚህ ከመጡ በኋላ ግን የውድድር ሜዳው በእኔ በኩል ብዙም መተንተን ባልችልም እኩል አይመስለኝም። የሀገር ውስጥ ባለሀብቱ እና የውጮቹ ውድድር ላይ መጀመሪያ እንደመጡ በከፍተኛ ደረጃ የቆዳ ዋጋ ንሮ ነበር። ያ በመሆኑ በተለይ የሀገር ውስጥ ባለሀብቶቹ እየተዳከሙ፣ ጥሬ ቆዳ አገዛዝ ላይ እኩል ስለሚገዙ፣ ቅብብሎሽ ባለመኖሩ ስለዚህ መዳከሞች ታይተዋል። ይሄ በሚሆንበት ጊዜ ወደኋላ ላይ እንዳውም አጠቃላይ ባለቀለት ቆዳ ይውጣ ሲባል የሀገር ውስጥ ፋብሪካዎቹ ሙሉ በሙሉ ያልተዘጋጁና ያልተደራጁ በመሆናቸው፣ ሀብታቸውን በልተው በመጨረሳቸው ይመስለኛል አለ አይደል የመግዛት አቅማቸውም እየተዳከመ፣ በተለያየ ምክንያት የመወዳደርም ውጭም አለ አይደል በገበያ ብዙ የተሰራበት አይመስለኝም። ምክንያቱም እነዛ ቀድመው አለ አይደል ቦታውን ይዘውታል፣ ሲሰሩበት ኖረዋል። ስለዚህ በውድድርም አሸንፎ ለመዝለቅ በመንግስትም በሚደረገው ድጋፍ ብዙ እንግዲህ ከማህበሩም እንደተነሳው ብዙ አይነት ችግሮች ስላሉ ከዚህ ከዚህ አንጻር ቆዳ የመግዛት አቅም እየተዳከመ መጣ። ያ በመሆኑ ጥሬ ቆዳና ሌጦ ነጋዴው ድሮ የሚሰራበት ጨው ፋብሪካው ቀድሞ ይሰጠው ነበር፣ ገንዘብ ይሰጠው ነበር። አሁን ያ በተገላቢጦሽ ሆኖ ነጋዴው እያመጣ ሰርቶ አምጥቶ ዱቤ ነው የሚሸጠው። የዱቤ ግብይቶች በዙ። እነዚህ በነጋዴውም ላይ መዳከሞችን እንትን አድርገዋል። ብዙ ነጋዴዎች ዱቤ ገንዘብ ሰጥተው ሀብታቸው ሳይመለስ፣ ገንዘባቸው ሳይመለስ የውጭ ድርጅቶችም ድርጅታቸውን ዘግተው የቆዳ ነጋዴዎችን ገንዘብ ይዘው ጠፍተዋል። ከዛ በኋላ አዋጅ ደግሞ አንድ አዋጅ ነበር። ያም አዋጅ ጥሬ ቆዳና ሌጦ በቀጥታ ወደ ማንኛውም ነጋዴ ያምጣ የሚል አለ አይደል፣ የግንኙነት ችግር ነበር። እሱ ብዙ ጊዜ ተነስቶ በአዋጅም ለመፍታት የተደረጉ እንትኖች አሉ። እነዚህ ሁሉ ተደማምረው ችግሮች ተፈጠሩ። ከዛ በኋላ ያለው ሁኔታ እንግዲህ ምስቅልቅሉ የወጣበት ሁኔታ ብዙ ክርክሮች፣ ጭቅጭቆች ነበሩ። አሁን ዋናው ነገር ምንድን ነው? መፍትሄው ምንድን ነው? አሁን ባለንበት ሁኔታ ምን ማድረግ አለብን?
ወደ መፍትሄው እንመጣለን።
አዎ። ስለዚህ አሁን ነጋዴው አንደኛ የመስሪያ ቦታ የለውም፣ የሚሰራበት ቦታ የለውም። በተለምዶ አላደል በከተማ ውስጥ ቤት ተከራይቶ በመሳሰሉት ነው። ቆዳዎች ሲከማቹ የቆዳ ሽታ አለ ተብሎ ልቀቅ ተብሎ አላደል መጋዘኑ ይታሸግበታል። ግብር ደግሞ ባልሸጠው አላደል ቆዳ reject ወጥቶ ይጣላል። ይሄ ሁሉ አብሮ እንትን ተደርጎ በግብርም ብዙ ይጎዳል። ገንዘብ በወቅቱ ባለማግኘቱ ቆዳ ነጋዴው ከስራ እየወጣ ሄደ፣ ሰብሳቢው ማለት ነው። እንደ ኢትዮጵያ ያለች ሀገር 80% እርድ የሚካሄደው የጓሮ እርድ ነው፣ በየቤቱ ነው የሚካሄደው። ይሄን ቆዳ ሰብስቦ የሚያመጣው ነጋዴ በየነጥብ ጣቢያው ድረስ ወርዶ ነው የሚያመጣው። የቄራ አቅማችን ከ20% ከ25% በላይ ስለማይዘል ይህን ሰብስቦ ለማምጣት የሚደረገው ሁኔታ እየተዳከመና እየተቀዛቀዘ ሲመጣ ቆዳውን መጥቶ የመሸጫ ዋጋው በጣም እየደከመና እየወረደ በወቅቱም ባለመከፈሉ ሰብሳቢ እያጣ መጥቷል። አብዛኛው ነጋዴ ከስራ ወጥቷል። ብዙ ነጋዴ የስራ መስክ ቀይሯል። ከዛ በተጨማሪ ቆዳ የሚዘጋጅበት ጨው በአግባቡ አይገኝም። የቆዳ ጨው ማለት ተፈጭቶ ተዘጋጅቶ በአግባቡ ለቆዳው ለበግ፣ ለፍየል፣ ለበሬ ተብሎ ተዘጋጅቶ የሚሰራጭ ሲሆን ይህን የሚያደርግ አካል የለም። የሚያደርገውም አካል እንዳይሰራ በተለያዩ ምክንያቶች አለ አይደል ከጥቅም ጋር በመሳሰሉ ሁኔታዎች መፍትሄ ሊሰጥ የሚችል አካል የለም። ይሄ በመሆኑ ነጋዴው እቃውን ሰብስቦ ለማምጣት ብዙ ችግር አለ፣ እጁ ላይ ይበሰብሳል። ከዛ በተረፈ ህብረተሰቡ ቆዳ 5 ብር 10 ብር መሸጥ ማለት ያንን ይዞ ወጥቶ ለመሸጥ ፍላጎትም አይኖረው። የፌስታል ዋጋ ዛሬ ስንት ብር ነው? ይሄ በመሆኑ ሰብስቦ ለቆዳ ነጋዴውም ለማቅረብ ፈቃደኛ ለመሆን በመጣል ቱቦዎች እየተዘጉ የመሳሰሉ ሁኔታዎች አንዳንድ ወረዳ ላይ እንዳውም በከፍተኛ ደረጃ ችግር ተፈጥሮ ተሰብስቦ የተቃጠለበት ሁኔታ ሁሉ አለ። በአሁን ሰዓት ግን ለውጦች አሉ፣ ለውጥ አለ።
ጥሩ፣ ወደ እሱ እንመጣለን። አሁን አንድ የችግሮቹን ሰብሰብ አድርገን እንድናይ ነው።
ስለዚህ እነዚህ ችግሮች አሁን ነጋዴው የሚበረታታበት ምንም መንገድ የለም። ሴክተሩ ላይ ያለ አይደል በሙያ እንዲሰራ ባለሙያ እንዲሰራው ማበረታታት ያስፈልጋል።
አሁን ችግሩና የችግሩን ምንጭ አይተን መፍትሄው ምንድን ነው የሚለው ክፍል ላይ እናነሳለን። አቶ ብርሃኑ፣ ለሌሎቹም እድል እንድንሰጥ ሰዓታችንን ከመጠቀም አንጻር በዘመናዊ መልክ በቄራዎች ላይ ደግሞ እርድ ይፈጸማል።
ስለዚህ
ይሄ ማለት ለቆዳውም የተሻለ ጥንቃቄ professional አራጆች ስለሆነ የሚያርዱት። በዛ ረገድ አሁን ተሰብስቦ ያለው ቆዳ ለምንድን ነው ገበያ ያጣው? ምንድን ነው እዛ ላይ ያለው ችግር ደግሞ የሚለውን አቶ ሰኢድ ያው ራስዎትን አስተዋውቀው ይቀጥሉ።
አመሰግናለሁ። ሰኢድ እንድሪስ እባላለሁ። የአዲስ አበባ ቄራ ድርጅት ዋና ስራ አስኪያጅ ነኝ። ምናልባት ይሄ ዘርፍ ለማወያየት ፋና በማቀዱ በጣም ላመሰግን እፈልጋለሁ። እንደ ቄራዎች አንዱ በጣም የሚፈትንን ይሄ ዘርፍ ነው። በተለይ ቆዳ ካመረትን በኋላ ከተረፈ ምርት አንደኛው ነው። እሱን ለማስወገድ ሌላ ስራ የሚሆንበት ሂደት ነው ያለው። ዝም ብዬ ለጠቅላላ እውቀት ስናወራ almost በኢትዮጵያ በእንስሳ ሀብቷ አንደኛ ነች እንላለን። እንደው estimation ኑ በሬ ወደ 56 ሚሊዮን አካባቢ ያለ ነው የሚባለው፣ በግ 26 ሚሊዮን፣ ፍየል ደግሞ ወደ 20 ሚሊዮን፣ አጠቃላይ ወደ 102 ሚሊዮን የእንስሳት ሀብት አላት ተብሎ ይታሰባል። ምናልባት ፋኦ ባጠናው ጥናት መሰረት ምናልባት ይህንን መረጃ አጠቃላይ የ national የስጋ አጠቃቀማችን 8 ኪሎ ግራም per head ነው ይላል። አዲስ አበባ ላይ ትንሽ ጎላ ይላል። የአዲስ አበባን ማንሳት ስለምፈልግ 40 ኪሎ ግራም per head አንድ ሰው ይጠቀማል ይላል። ስለዚህ አጠቃላይ ከህዝባችን ውስጥ 50%ቱ cattle ይጠቀማል ብንልና 50%ቱ ደግሞ sheep በግና ፍየል ይጠቀማል ብንል በሀገራችን ውስጥ 2.6 ሚሊዮን የዳልጋ ከብት ይታረዳል። 25 ሚሊዮን በግና ፍየል ይታረዳል። Figure ኡ በዛ መልኩ ያሳያል። Whereas 25 ሚሊዮን የበግና ፍየል ቆዳ ወደ ቆዳ ፋብሪካዎች እየሄደ ነው ወይ?
2.6 ሚሊዮን የዳልጋ ከብት ቆዳ ወደ ቆዳ ፋብሪካዎች እየሄደ ነው ወይ ስንል አይደለም ነው መልሱ። ቆዳ ፋብሪካዎች በአመት ምን ያህል ሊጠቀሙ እንደሚችሉ ይታወቃል። ይሄ እንግዲህ እንደ መነሻ የሆነው ወደ ኋላ የተወሰነ ልውሰዳችሁ። 2003 ላይ ቄራ ስለነበርኩኝ እኔ የበሬ ቆዳ በአማካይ 5 ብር በኪሎ ግራም እንሸጥ ነበረ። የበግና የፍየል የበግ ሌጦ በአማካይ 80 ብር እንሸጥ ነበር። ይህን ወደ ዶላር convert ባረገው፣ 2003 ላይ ወደ ዶላር convert ባረገው የበግ ሌጦ $5 ይሸጥ ነበር። የበሬ ቆዳ በኪሎ ግራም almost 25 ሳንቲም አካባቢ በዶላር ይሸጥ ነበር። 2013 ልምጣ፣ ከ10 ዓመት በኋላ inflation ኑ ምናምን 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 እጥረቱን calculate አድርጉትና ከ10 ዓመት በኋላ ስንመለስ አንድ የበሬ ቆዳ አሁን በአማካይ 4 ብር አካባቢ እየተሸጠ ነው፣ 5 ብር አካባቢ እየተሸጠ ነው። ወደ ዶላር convert ሳደርግላቸው 2003 ላይ $5 የሚሸጠውን አሁን 92 ሳንቲም ዶላር ነው የሚሸጠው ማለት ነው። የበግና የፍየል almost ወርዶ almost በፊት $5 አካባቢ የነበረው አሁን ወደ 90፣ የበሬ ደግሞ 26.26 ዶላር ሸጠው የነበረውን አሁን ነጥብ 10 ዶላር ነው እየሸጥኩ ያለሁት። ስለዚህ ምን ተፈጠረ? ዓለም ላይ every ነገር ጨምሯል ካልን ምንድን ነው የተፈጠረው ነገር? ፋብሪካዎችም አያዋጣንም ሲሉ 2003 ላይ በዚህ ዋጋ ሲገዛኝ የነበረ አሁን ምን መጥቶበት ነው almost 500% ቀንሶ እየገዛኝ ያለው የሚለውን ነገር እሱም በደንብ እንድናየው ብዬ ነው። አጠቃላይ በተለይ የችግሮች መንስኤ ብዬ የማስበው የችግሮች መንስኤ በእርግጥ የቆዳ ፋብሪካዎችም almost monopoly ናቸው ማለት እንችላለን። ብዛት የላቸውም። እውነት እንነጋገር ካልን ወደ 28 አካባቢ የቆዳ አምራች አካባቢ እንዳለው ያሳያል። ግን functional ሆነው የሚሰሩ ከ10 አይበልጡም አመቱን በሙሉ። እነዚህ ወደ monopoly እየሄዱ ሲመጡ የቆዳ አቅራቢዎች ደግሞ በጣም ብዛት ስላላቸው ምንድን ነው የሚሆነው? ዋጋው እየተወሰነ ያለ በ monopoly ነው ማለት ነው። ስለዚህ monopoly ሲኮን ምንድን ነው? Cost ህን እንደፈለግክ ትለቅና እግዥህ ላይ እና እሽያጭህ ላይ ነው add የምታደርገው። ለምሳሌ አንድ ምሳሌ ባነሳ ሁሉም የቆዳ ፋብሪካዎች ማጣሪያ አላቸው። አሁን አንድ ማጣሪያ almost በጣም ከፍተኛ ዋጋ ነው። ለምሳሌ እኛ ባወጣነው ጨረታ እስከ 500 ሚሊዮን ለአንድ ማጣሪያ የወጣበት ሂደት አለ። ስለዚህ እነዚህ ቆዳ ፋብሪካዎች ወደ አንድ ቢሰባሰቡና መንግስት አንድ የቆዳ ምንድን ነው አንድ ማጣሪያ ገንብቶ charge ቢያደርጋቸው ኑሮ cost ኣቸውን በጣም highly ይቀንሱ ነበር። ሌሎች ሌሎችም በዛው ልክ ማለት ነው። ቆዳ ላይ የሚገኘው reject ወዘተረፈ ይበዛሉ። እዛ አካባቢ monopoly የሆኑና የቆዳ አቅራቢዎችን በፈለጉት ዋጋ manage ያደርጓቸዋል። ይህንን ፊት ለፊት መከራከር ስለምችል መረጃም ስላለ ማለት ነው። በፈለጉት ዋጋ ለምሳሌ የአዲስ አበባ ቄራዊ ድርጅት፣ የልኳንዳ ነጋዴዎች ማህበር፣ የአዲስ አበባ ቄራዊ ድርጅትና የቆዳ ኢንዱስትሪዎች ማህበር ነበር ዋጋ የሚወስኑት። ቁጭ ብለው 5 ብር ነው፣ 5 ብር አልገዛህም ካለኝ የመጨረሻ አማራጭ ምንድን ነው? መጣል ነው። ስለዚህ በ5 ብርም ትሰጣለህ፣ በ2 ብርም ትሰጣለህ፣ በሶስትም ትሰጣለህ። ሁለተኛ አብዛኛው transaction የዱቤ ነው፣ የዱቤ transaction ነው። Now ኤዘን አዲስ አበባ ቄራዊ ድርጅት ከ7 ከ8 ሚሊዮን ብር በላይ ቆዳ ፋብሪካዎች ጋር አለ። ከዛ በኋላ ወደ ጨረታ ሂደት ለማምጣት ሞከርን። ጨረታ ሂደቱም የለበጣ ጨረታ ነው የሚሆነው። ዛሬ አንተ ትገባለህ፣ ነገ አንተ somebody ምናምን። Monopoly ማለት in a sense አንድ ሁለት መሆን ብቻ አይደለም። እንደዚህ አይነት ኢንዱስትሪ በቤተሰብ ከታቀፉ፣ በ group ከታቀፉ ወዘተረፈ monopoly happen ያደርጋል። ስለዚህ የቆዳ ዋጋ በጣም እየወረደ መጣ። የቆዳ ዋጋ ሲወርድ ቆዳ አቅራቢው፣ ቆዳ ሰብሳቢው፣ አራጁ አይበረታታም። ለምሳሌ የበግ ሌጦ 10 ብር ከሆነ 10 ብር ሌጦ ተሸክሞ ከሚያደርስ ይልቅ ቶቶሎ አርዶ ሌላ እርድ ፍለጋ ቢሄድ ይሻለዋል፣ ህገወጥ አራጁ ማለት ነው። ሁለተኛ የህገወጥ እርድ ነው። ቅድም ወንድሜም ገልጾታል። አዲስ አበባ ላይ ባጠናነው ጥናት በውጭም በሀገር ውስጥም 90% ኡ በግና ፍየል illegal ነው የሚታረደው፣ በህገ ወጥ። ይሄ ማለት ለ commercial የሚቀርበው ማለት ነው። ለበዓላት ምናምን የሚታረደው ሲደመርበት ደግሞ ከዛ በላይ ይሆናል። 30% የዳልጋ ከብት illegally ታርዶ ለ commercial purpose ይቀርባል። ስለዚህ illegal የሚያርድ ሰው፣ ህገወጥ የሚያርድ ሰው intention ኑ አርዶ ስጋውን ማድረስ እስከሆነ ድረስ ለቆዳ ብዙም ትኩረት አይሰጥም። ሁለተኛ ቆዳ ይዞ ሲሄድ ደግሞ አርደሃልም ሊባል ስለሚቻል ቆዳውን እዛው ቆራርጦ የሚጥልበት ሂደት ነው ያለው። በዚህ ረገድ በዘርፉ ያለውን መሰብሰብ አልተቻለም። በሶስተኛ ደረጃ ቅብብሎሽ ይበዛበታል። ምክንያቱም lack of finance አለ፣ ዱቤ ይሆናል። ዱቤ ሲሆን አንዱ ለአንዱ እየተቀበለ፣ አንዱ ለአንዱ እየተቀበለ በመሀል የሚያይዘው profit ስለሚኖር አንደኛ ቅብብሎሽ ሲበዛ የቆዳ ጥራቱ ይወርዳል።
ሁለተኛ ቅብብሎች ሲበዛ እያንዳንዱ profit margin ስለሚይዝ ወደ ኋላ ያለውን back ያለውን ነው እየተጫንክ የምትሄደው ማለት ነው። መሸጫ የተዘጋ ስለሆነ ማለት ነው። እዚህ አካባቢ ላይ በጣም መሰረታዊ የሆኑ ችግሮች አሉ። በሶስተኛ ደረጃ በጣም በደንብ መጠቀስ ያለበት የጨው ችግር ነው። አንደኛ የጨው ዋጋ ከፍተኛ ይሆናል። ሁለተኛ አቅርቦቱ የለም። ለምሳሌ ባለፉት ጎንደር ላይ የኢትዮጵያ ከተሞች ቀን ተዘጋጅቶ ነበርና ወደ 70 የሚሆኑ ከንቲቦች ተዘጋጅተው ነበሩ። ከንቲባዎች አንዱ issue ሆኖባቸው የነበረው ቆዳ የሚያስወግዱበት ማጣት። አሁን 2014 ማለት ነው ቆዳ ተወደደ በምንልበት time ላይ issue ዋቸው እሱ ነበር። ለምንድን ነው? Almost የአንድ በሬ ቆዳ 7 ኪሎ ግራም 5 ኪሎ ግራም ይፈጃል። እሱን ወደ 35 ብር 30 ብር ይፈጃል። ትራንስፖርቱን ስደምረው፣ የሰራተኛውን ስደምረው፣ loading unloading ስደምረው 60 70 ብር ይደርሳል። ቆዳ ፋብሪካዎች ደግሞ 80 ብር 85 ብር ነው ሲገዙ የነበረው በፈረሱላ። ስለዚህ ስንት ብር ሊገዛው ነው? በነፃ እንኳ ቢያገኘው የማያዋጣበት ደረጃ አለ። ስለዚህ almost የቆዳውን half ኡን ጨው ወሰደው ማለት productive አይደለንም። እነዚህ የጨው ችግሮች በጣም መሰረታዊ የተያዙ ችግሮች ናቸውና ከዚህ አንጻር ችግሮቹ እየገዘፉ productive ያልሆንበት ሂደት ተፈጠረ የሚል ሀሳብ ስላለኝ ነው። አመሰግናለሁ።
እንቀጥላለን በዝርዝር እያየ ነው ስለምን እስቲ ምናልባት ከዚሁ ሀሳብ ጋር ቀረብ የሚለው ግብርና ይመስለኛልና ወደ እንስሳት ሀብቱም እየተጠጋን ስለሆነ እስቲ ምንድን ነው አሁን የቆዳ ጥራት አንዱ ችግር ደግሞ ከእርባታውም ለዛም ብቁ የሆኑ ነገሮች ነው። እንግዲህ ወደ ቄራው ሲታረድ ያለው ነገር በግብአት ደረጃ ያለው ነው እና ግብርና እይታው ምንድን ነው? ከዚህ ቀደም ቁጥጥር የሚያደርግ እንደነበረ አቶ ብርሃኑም አንስተዋል። በፊት ግብርና የራሱ ድርሻ ነበረው፣ ዛሬ ግን የዳር ተመልካች ሆኗል ነው። ዘርፉ ባለቤት የሚያጣ አይነት የሚመስል ስላለ እስቲ እንግዲህ በሚኒስቴር መስሪያ ቤትም ደረጃ የግብርና እይታ ምን ይመስላል ከእንስሳት ሀብት አንጻር እስቲ የሚለውን አቶ መላከ አስተዋውቆ ይቀጥሉ።
እሺ፣ አመሰግናለሁ። መላከ እባላለሁ። በግብርና ሚኒስቴር የስጋ ቆዳና ሌጦ ልማት ዳይሬክቶሬት ዳይሬክተር ነኝ። በመጀመሪያ የፋና ብሮድካስቲንግ ኮርፖሬት ይህንን ዝግጅት ያው ኃላፊነት ተሰምቶት ይሄ export commodity ነው፣ ለሀገር የሚያመጣው ኢኮኖሚያዊ ትርጓሜ ትልቅ በመሆኑ በመቆርቆር ይህንን ፕሮግራም ስላዘጋጀ ማመስገን እፈልጋለሁ። የግብርና ሚኒስቴር ከፌዴራል እስከ ቀበሌ ድረስ መዋቅር አለው። ከዚሁ ጋር ተያይዞ specifically በቆዳና ሌጦ ጋር በተያያዘ የእንስሳት ዘርፍ በግብርና ሚኒስቴር አለ። ይሄ መዋቅር ደግሞ በክልሎችም በዞን በወረዳ እያለ እስከ ቀበሌ ድረስ ይደርሳል ማለት ነው። ቀበሌ ላይ ያሉ ባለሙያዎች፣ የእንስሳት ልማት ባለሙያዎች holistic የሆነ ወይንም አጠቃላይ service ይሰጣሉ። ይሄ ማለት የስጋ ልማትም የቆዳ ልማቱንም በተመለከተ technical ድጋፍ ለአርቢው፣ ለአርብቶ አደሩ ሁሉ ይሰጣሉ ማለት ነው። ይህንን ሲሰጡ እንግዲህ በጥራት ላይ የሚሰጡት ድጋፍ አለ ማለት ነው። እንግዲህ ጥራትን ሊያጓድሉ የሚችሉ ደረጃዎች አሉ። እንስሳው በሕይወት እያለ የቆዳው ጥራት ሊጎለው ይችላል። ያ ማለት በሕይወት እያለ የሚያዝበት ሁኔታ፣ የውጭ ጥገኛ የሚከሰት ከሆነ፣ እንደገናም ደግሞ ድብደባዎች አሉ። ሰዎች እንስሳትን ወደ ገበያ ሲወስዱ ይደበድባሉ። በዛን ጊዜ ቆዳ ጉዳት ይደርስበታል። ቤቱ housing ኡ መሬቱ የተመቻቸ ካልሆነ፣ ቤት ውስጥ ያሉ ነገሮች የተመቹ ካልሆኑ ቆዳውን ይጎዱታል። እንደገና ደግሞ በእርድ ወቅት ቅድም ሲባል እንደነበረው በእርድ ወቅት ጥንቃቄ ያልተሞላበት እርድ ሲከናወን የጥራት ጉድለት ይከሰታል። እንደገናም ደግሞ ከእርድ በኋላ የሚከሰት የቆዳ ጥራት ችግር አለ ማለት ነው። እንግዲህ ይህንን ለመከላከል ሁላችንም እንደምናውቀው እሴት ሰንሰለቱን ጠብቆ ነው የሚሄደው። ቆዳ በአንድ መስሪያ ቤት ብቻ የሚያልቅ አይደለም። የቆዳ ስራ ጥራትን ለማስጠበቅ ከታች ከአርሶ አደሩ ጀምሮ ጥንቃቄ ተሞልቶበት እስከ ገበያ ድረስ እስኪቀርብ ድረስ ጥንቃቄ ያስፈልገዋል ማለት ነው። ይህን ለማድረግ እንግዲህ በተለይ ዋጋ ላይ ቅድምም ሲባል ነበር፣ አርቢው ዋጋ እያገኘ አይደለም። ሲያርድ ቆዳ ሲያቀርብ ዋጋው የወደቀ ስለሆነ ሁላችንም እንደምናውቀው ስጋውን ከቆዳው የመለየት ጉዳይ እንጂ ለቆዳው ጥንቃቄ አይኖርም። ምክንያቱም ዋጋ ካላወጣለት አንድ ሰው የሆነ ስራ ሰርቶ የሚጠነቀቅበት ምክንያት አይኖርም። ይሄ ተፈጥሯዊ የሆነ ነገር ነው። አንድ ሰው ስራን ሲሰራ የሆነ ነገር ለማግኘት ነው። ካላገኘበት ጥንቃቄ አይኖረውም። ስለዚህ እነዚህ ተያያዥ ነገሮች ሁሉም በየደረጃቸው ጥንቃቄ የሚፈልጉ ናቸው። እንግዲህ ከተለያዩ ነገሮች አንጻር ልንመለከተው እንችላለን። ከግብአት አንጻር ቅድምም ተብሏል። ከግብይት አንጻር የተንዛዛ የግብይት ሁኔታ ይታያል። በጣም ረጅም፣ በተለይ እሴት የማይጨምሩ ተዋናዮች በመካከል ገብተው ትርፍ የሚያገኙበት፣ ነገር ግን ምርቱን የሚያቀርበው ትርፋማ የማይሆንበት፣ ተጠቃሚ የማይሆንበት ሁኔታ አለ። የዋጋ ትመና ሁላችንም እንደምናውቀው አምራች የሆነ ምርት አምርቶ ገበያ ሲወስድ በማንኛውም ምርት ዋጋ የሚናገረው አምራቹ ነው። በቆዳ ግን opposite ነው። ዋጋ የሚያወጣው ገዢው እንጂ ሻጩ አይደለም። ይሄ ትልቅ ችግር ነው እና አርሶ አደሩ ወይንም አርቢው እየተጠቀመ አይደለም። እስካልተጠቀመ ድረስ ስለ quality ብናወራ፣ ስለ ጥራት ብናወራ ትርጉም አይኖረውም። ስለዚህ የግብይት ስርዓቱ በጣም ችግር ያለበት እንደሆነ ሊታወቅ ይገባል። ሌላው ደካማ የገበያ ትስስር፣ ቅድም እንደተባለው ጨው ፋብሪካዎች ናቸው ጥራትን ለማስጠበቅ ለራሳቸው ጥራት ሲሉ፣ ለቆዳው ጥራት ሲሉ ጨው ያቀርባሉ። ያንን ጨው አቅራቢ ወስዶ እንደገና ለሚቀጥለው ዙር ይጠቀምበታል ማለት ነው። አሁን ያ ስርዓት የለም። ሌላው የዱቤ ግብይት ቅድምም ተብሏል። የዱቤ ግብይት ደግሞ ስራ ማስኬጃን እጥረት ስለሚፈጥር frequently ወይንም በተከታታይ ቆዳን ለመሰብሰብ አያስችልም ማለት ነው። ሌላው የዓለም ገበያን መቀዛቀዝ የራሱ የሆነ ተጽዕኖ አለው። ከግብዓት አንጻር ኬሚካሎች ወደ 95% እና ከዛ በላይ ከውጭ ነው import ነው የሚደረጉት። እነዚህ ኬሚካሎች በዶላር ነው የሚመጡት። የሀገራችን የውጭ ምንዛሪ ሁኔታ እንደምናውቀው ነው እና የውጭ ምንዛሪ እጥረት አለ። ስለዚህ በተከታታይ ኬሚካል አምጥቶ በፍጥነት ወደ processing ለመግባት አስቸጋሪ ይሆናል ማለት ነው። ሌላው ትክክለኛ ጨው አለመጠቀም፣ የምግብ ጨው የሚጠቀሙ አሉ። ይሄ ደግሞ ጥራት ላይ የራሱ የሆነ ችግር አለው። ስለዚህ እነዚህ ነገሮች መስተካከል አለባቸው ብለን እናስባለን።
በጣም ጥሩ። እስቲ ምናልባት እንግዲህ ጠቅለል ወዳለው ነገር እንምጣና ችግሩን ሰብሰብ አድርገን እንየው። እኔ አሁን ከአደረጃጀት አንጻር መንግስት ለዚህ ዘርፍ ትኩረት አልሰጠውም ብሎ ማለት አይቻልም። ለምሳሌ የቆዳና ቆዳ ውጤቶች ኢንዱስትሪ ምርምርና ልማት ማዕከል በአሁኑ በአዲሱ ስሙ የተሰየመ አካል አለ። ከዛ በላይ ደግሞ የጨርቃጨርቅ፣ የቆዳ፣ ሌሎች የኬሚካል ኢንዱስትሪዎችን አካቶ ደግሞ ለዛ ድጋፍ እና ክትትል እንዲያደርግ ደግሞ የአምራቾች ኢንዱስትሪ ልማት ኢንስቲትዩት የሚባል ተቋቁሟል። እንግዲህ በአደረጃጀት ደረጃ ቀደም ነባር የሆነ ዘርፍ ነው። እንግዲህ ቴክኖሎጂውንም ከውጭ በማስመጣት ማሽነሪ ስልጠና ለማሰጠት የሚሞከርባቸው ሂደቶች አሉ። የቆዳ ስራ አዲስ አይደለም ማለት ነው ለሀገራችን፣ አቶ ብርሃኑም አንስተውታል። ነገር ግን ዘርፉ ይህን ያህል ውስብስብ ችግር ውስጥ ኖሮ መፍትሄ ለማምጣት አለመቻሉ፣ ዛሬም ራሱ ጭምር እነዚህ ተቋማት ይሄን የመሰለ መድረክ ላይ ለመገኘት ወደኋላ ማለታቸው የሚሰጡትን ትኩረት ያሳያል። በአንድ መንገድ ኢንዱስትሪ ሚኒስቴር በበላይነት የሚያስተዳድር አካል ነው። እንግዲህ ምናልባት በአደረጃጀት እናንተም በአንድ ጊዜ ከንግድ ሚኒስቴር ጋር ይያዛል፣ ለብቻው ራሱን ችሎ የሚወጣበት ወጣ ገባ አለ። በእርግጥ ግን አሁን ምንድን ነው ትኩረቱ? ይሄ አደረጃጀት ምን መልስ ይሰጣል ተብሎ ነው? ከአደረጃጀት አንጻር ለዘርፉ ለምንድን ነው ምላሽ መስጠት ያልተቻለው? እሷ ላይ ሌሎች ዝርዝር ነገሮች ሌሎች ስላነሱ እሱ ላይ ምላሽ ይስጡን። አቶ ዘሪሁን አስተዋውቀው ይቀጥሉ።
ዘሪሁን አበበ እባላለሁ። በኢንዱስትሪ ሚኒስቴር የወጪ ምርቶች ስራ አስፈጻሚ ነኝ። የአምራች ምርቶች ስራ አስፈጻሚ ነኝ። የወጪ ምርት እንግዲህ በቅድሚያ ማመስገን እፈልጋለሁ። የፋና የተቋማችሁ እየሰራ ያለውን ስራ የሚያስመሰግን ነው። ይህም ብዬ በተጨማሪም ምናልባት እዚህ መድረክ ላይ መገኘት የነበረባቸው በእኛ ሚኒስቴር መስሪያ ቤት ተጠሪ የሆኑ ተቋማት የአምራች ኢንዱስትሪ ልማት ኢንስቲትዩቱ ማዕከሉ ቢገኙ መልካም ነበር።
ነገር ግን እንደ ተቋም ይቅርታ መጠየቅ እፈልጋለሁ። የሚነሱ ጉዳዮችንም በተቻለ መጠን address ለማድረግ እንሞክራለን። እንግዲህ ይህን ብዬ እንግዲህ ይሄ ቆዳ ዘርፍ በአጠቃላይ ቅድም ሲነሳ እንደነበረው በአገር ደረጃ ለኢኮኖሚው የሚኖረው አስተዋጽኦ ከፍተኛ በመሆኑ በመንግስት በኩል ትኩረት የተሰጠው ዘርፍ ነው። አንድም የሀገር በቀል ኢኮኖሚ ሪፎርም ማሻሻያው፣ የ home grown economy reform ማሻሻያው እንደ መነሻም እንደ ማሳያም የሚሆን ዘርፍ ነው ማለት ነው። በሀገር ውስጥ ያለን አቅም ተጠቅሞ ኢኮኖሚን ለማሳደግ የተቀመጠው ማሻሻያም ነው። ከዚህ አንጻርም ብቻ አይደለም፣ በቀጣይ 10 ዓመታትም እንደ ሚኒስቴር መስሪያ ቤት ከያዝናቸው የትኩረት ዘርፎች አንዱ የቆዳና ቆዳ ውጤቶች ዘርፍ ነው። ዞሮ ዞሮ በስራ እድል ፈጠራው በአጠቃላይ ኢኮኖሚ እንቅስቃሴ ላይ ሊኖረው የሚችል ፋይዳ ትልቅ ነው። እንደውም ከሌሎችም ሴክተሮች አንጻር ስናይ አብዛኛው ግብዓት በሀገር ውስጥ የምናገኝ እንደመሆኑ መጠን ትኩረት የተሰጠው ዘርፍ ነው። በዛ ደረጃ ስራዎች እየተሰራ ነው ያለንበት ሁኔታ ነው ያለው። ወደ ችግሮቹ ከመግባቴ በፊት ግን ዘርፉን የተወሰነ ማወቅ የሚፈልግ ይመስለኛል። ከዚህ አንጻር በዚህ ዘርፍ ላይ በአነስተኛ፣ በመካከለኛ፣ በከፍተኛ ከ1100 በላይ ኢንዱስትሪዎች አሉ እና እነዚህ ኢንዱስትሪዎች ቅድም ሲነሳ እንደነበረው በዋናነት ችግር ነው ብለን የምናስበው አሁንም እየሰራንበት ያለ ነው። ያው ሁላችሁም እንደምታውቁት የኢንዱስትሪ ፖሊሲው በ1997 የተዘጋጀው የስትራቴጂ እሱ ላይ መሰረት ተደርጎ ነው ኢንዱስትሪዎቹ ሲደገፉ የነበረው ማለት ነው። ስለዚህ አንዱ መነሻ አድርጎ እንደ challenge ነው ብለን ወስደን እየሰራንበት ያለ ነው የኢንዱስትሪ ፖሊሲ ማሻሻያ ነው። ስለዚህ አሁን ባለበት ደረጃ የኢንዱስትሪ ፖሊሲ ማሻሻያ ቅድም ስናነሳቸው የነበሩ performance base ያልሆኑ፣ ኢንቨስትመንቱ ያልሰፋ፣ መሰረቱ ያልሰፋ፣ ሌሎችም challenge ኦችን አንዱ መነሻው የዚህ የፖሊሲው ለረጅም ጊዜ ያው ሁላችንም እንደምናውቀው ዓለም አቀፍ ሁኔታው በየጊዜው ይቀያየራል። አገር አቀፍ ሁኔታው ኢኮኖሚ በተለያየ መልኩ እየተቀየረ ነው። በዛ በሚመጥን መልኩ ስትራቴጂው ለረጅም ጊዜ ሳይሻሻል ሳይስተካከል የቆየ ነው። ስለዚህ አንዱ እሱ ነው ማለት ነው። ያንን አሁን almost ረጅም ጊዜ የወሰደ ጥናት ተወስዶ በ97% አካባቢ ደርሷል። በቀጣይ ወደ ሚኒስትሮች ምክር ቤት ቀርቦ የሚሻሻልበት ሁኔታ ይኖራል ብለን ነው የምናስበው። እና ይሄ አንዱ አሁን ስታነሳው የነበረው የአደረጃጀት ጉዳይን አንዱ እንደ መነሻ ያደረገ ነው። እየወሰድናቸው ያለነው የአደረጃጀት ማሻሻያዎች ቀደም ሲልም በኢትዮጵያ ታምርት ንቅናቄ ስራዎች ለመስራት ወደ በዚህ ዓመት የገባንበት በክቡር ጠቅላይ ሚኒስትር ባለፈው launch የተደረገበት አለ። ይሄ ንቅናቄ አንዱ መርሁ ምንድን ነው? ምርምርን ማዕከል ያደረገ፣ ጥናትን መሰረት ያደረገ ችግር ፈቺ የሆኑ መፍትሄዎችን ማቅረብ ነው። እስካሁን የምንሄድባቸው አካሄዶች በዚህ ናቸው ወይ ብለን ስንገመግም ውስንነት ስላለባቸው አደረጃጀቱም ይህንን ታሳቢ እንዲያደርግ ነው። አደረጃጀቶቹ አሁን more ቀደም ሲል እነዚህ አሁን ወደ ማዕከል፣ ወደ ምርምርና ልማት ማዕከል ያመጣናቸው ቀደም ሲል ሲሰሩ የነበረው ስራዎች የ facilitation ስራ፣ ስለዚህ ያ ተገቢ አይደለም። በቂ አቅም መንግስት በተቋማቶቹ ላይ ሰርቷል።
የተደራሽነትም ጥያቄ አለ።
የተደራሽነትም ጥያቄ አለ።
Facilitation ቢባል ስሙ አለ፣ ማሽነሪው አለ። ነገር ግን የግል ባለሀብቱ ዘንድ አይደርስም ነው። እነዛ ቀላል ኢንቨስትመንት አይደለም። በነገራችን ላይ አሁን የቆዳን አነሳን እንጂ በጨርቃጨርቅም ከዚህ በፊት እንደዚህ ስናደርግ ትልልቅ ማሽኖች ማሳያ የሚሆን ማሽን ከውጭ ሀገር መጥቶ ቆመዋል ነው። ይሄን ሰልጥነውበት ሄደው ካልሰሩበት የነዛ ተቋማት መኖር ትርጉም የለውም በዛ ደረጃ ማለት ነው። ይሄም ነው አንዱ።
ለዛም ነው እያነሳ ያለሁት ምንድን ነው፣ ቀደም ሲል እንደዚህ አይነት ኢንስቲትዩቶች focus area ቸው more የ facilitation ስራ ነበር። ነገር ግን አሁን በአዲሱ አደረጃጀት ስማቸውንም እስከ ስማቸው ለመቀየር የተሄደበት ርቀት አለ።
ለመሰብሰብም እየተሞከረ ነው።
ግን ሲሰበሰብ ደግሞ የራሱ
የምርምርና የምርምር ማዕከላት እንዲሆኑ ነው እየሰራን ያለ።
ለምሳሌ አምራቾች ኢንዱስትሪ ልማት ኢንስቲትዩት ወደ 6 ተቋማትን ሰብሰብ አድርጎ ይዞ እንዲመጣ እንትን የተባለው ነገር አለ። ሲሰበሰብ ደግሞ የትኩረት እንትንም ችግር አለ። አሁን የኃላፊነትም ገና አንዱ እኛም ራሳችን የገጠመን ችግር እነዚህን ተቋማት ስንጠራ ገና አዲስ ናቸው። ቢሮ እንኳን የተደራጀ ኃላፊ የሚመለከተው በደንብ ቁጭ ብሎ ተረጋግቶ እየሰራ አይደለም ነው። እናንተ ኢትዮጵያ ታምርት ብላችሁ በትልቅ ደረጃ ትልቅ እንቅስቃሴ እያደረጋችሁ ነው። ወይራስ ይህንን ወደ operational ስራ ወደ መሬት ሊያወርድ የሚችለው አካል ግን ዝግጁ አይደለም፣ ንቁ አይደለም፣ ኃላፊነት እየወሰደ አይደለም። ይሄ በደንብ መታየት የሚገባው ነው። እስቲ ምናልባት አሁን ትንሽ እናስኪድ ወደ መፍትሄም ስለምንመጣ መልሼ እድል እሰጣለሁ። ምናልባት ያልጨረሱት ሀሳብ ካለ ጠቅለል።
ምናልባት ያልጨረስኩት ሀሳብ challenge ኦቹ ላይም መነጋገሩ በጣም ተገቢ ነው ብዬ አምናለሁ። ዘርፉን ወደፊት ለማስኬድ መፍትሄዎቹ የጋራ መፍትሄ ማስቀመጥም ተገቢ ስለሆነ ከዚህ አንጻር
የመንግስት ሀሳብና መሬት ላይ ያለው ነገር አለመጣጣም ነው አንዱ ትልቁ ነገር ማለት እንዳሉት ነው። በመግቢያው ላይ የጠቀሱት የፖሊሲ ችግሮች ምኖች ሊኖሩ ይችላል። ግን በተፈቀደው ልክ ራሱ እኔ አሁን የተለያዩ ጥናቶች እጄ ላይ ስላሉ በ2010 በ2011 የተጠኑ ጥናቶች አሉ። በደንብ በዝርዝር የዘርፉን ችግር የሚያሳዩ ማምን መስራት እንዳለበት ተለቅሞ የተቀመጠ ነገር አለ። እንግዲህ አሁን 2-3 ዓመት ሆኖታል ይሄ ጥናት። ያንን እንኳን በተወሰነ ደረጃ አሁንም የጨው ችግር እኮ አለ። አሁንም ጨው መንግስት በእጁ ይዞ በቀላሉ ለፋብሪካዎቹ ሊያደርስ የሚችል ግብአት እንኳን እየቀረበ አይደለም። የተከማቸ ዕዳ ችግር አለው። የግብይት ስርዓቱ መበላሸት አለ። እንግዲህ አሁን በዝርዝር እያነሳን ወደ የሚመለከተው ስለምናነሳው ብዬ ነው እና እሱን ነው።
ምናልባት ሀሳቤን ካላስቋረጥኩኝ
እሺ፣ ትንሽ እንቀጥላለን። መፍትሄው ላይ ማያይዘው ያነሱልኛል ብዬ ነው። እንደ ችግር ያላነሱት ነገር ካለ ጠቅላላ ያድርጉልኝ ሰዓታችንን ለመጠቀም።
እሺ መልካም። እንደ ችግር ልናነሳ የምንችለው በዋናነት አሁንም ትኩረት እንዲሰጠው የምንፈልገው የጥሬ ቆዳ እና ሌጦ ጥራት ላይ ያሉ ጉድለቶች ናቸው። የተወሰነ በመረጃ ማቅረቡም
እሱ ላይም ግን እርስ በርስ የሚምታታ ነገር ያለ መሰለኝ እና አሁን እነ አቶ ብርሃኑ አንስተዋል። የኢትዮጵያ ጥሬ ቆዳ በጣም ተፈላጊ ከመሆኑ የተነሳ በተለይ በከፊል process የተደረጉትን ቆዳዎች ኤክስፖርት የማድረግ እድሉ ሲመጣ የውጭ ባለሀብቶች ሮጦ የመጡት ለዛ ነው። ምክንያቱም ያ value እንዳለው ገበያ እንዳለው ስለሚያውቁ ለኢንቨስትመንት እኮ ገቡ። በዚህ ደረጃ የኢትዮጵያ ቆዳ ተፈላጊ ነው ይባላል። ወይራስ በሌላ በኩል ደግሞ ፋብሪካዎቹ ጋር ሲመጣ ከውጭ ለማምጣት ባለ ፍላጎት የተነሳ የጥሬ ቆዳ ስታንዳርዱን የጠበቀ አይደለም፣ የደረጃ የጥራት ችግር አለው ብለው ደግሞ በሌላ በተቃራኒ ያወራሉ። ስለ ኮንትሮባንድም እናነሳለን፣ ጉምሩክ ስላለ ነው። ዘርዝረን ወደ የኃላፊነቱ ስንሄድ በከፊል እኮ የለፋ ቆዳ መላክ የማይገባው ወይም ከፍተኛ ቀረጥ መከፈል የሚገባው እስከ 150% plus ጥሬ ቆዳ ጭምር በኮንትሮባንድ ይላካል። እንግዲህ ይሄ ቆዳ ፈላጊ ከሌለው ማን ነው የሚገዛው ነው። እዛ ሄዶ process ከተደረገ በኋላ ግን እዚህ ያሉ አምራቾች ድጋሚ import ያስደርጉታል። በዚህ መንገድ የውጭ ምንዛሬ ራሱ እየወጣ ነው። ይሄ በጥናት verify ተደርጎ የተቀመጡ ነገሮች ናቸው። እነዚህ ነገሮች ታይተዋል ወይም አሁን ጥያቄ። ስለዚህ በዛ ልክ እንነጋገራለን።
ጥናቶቹ ለመረጃ እንዲሆንም ጥናቶቹን ያስጠናናቸው እኛው ነን።
ምን ስራ
endorse ም ያደረግናቸው endorse ም የተደረጉት ሚኒስቴር መስሪያ ቤት ነው።
2011 ጥናት ላይ base አድርጋችሁ እንትን ካለ ምን አይነት ኦፕሬሽኖች ተወስደዋል? ያ እርምጃ ቢሆን እኮ አሁን ችግሩን በዚህ ልክ ድጋሚ አናነሳ።
መልካም፣ ጥናቶቹን ያስጠናናቸው እኛው ነን እና ችግሮቹን በዝርዝር እናውቃቸዋለን። የመፍትሄ ሀሳቦችም ያው እንደተመለከትካቸው በዝርዝር ተቀምጠዋል።
ተግባሩ ምን ሆነ?
ተቀምጠዋል።
ተግባር ላይ ገብታችኋል?
ተቀምጠዋል። በዚሁ አጋጣሚ በደንብ እንዲያዝ የምንፈልገው የኢትዮጵያ ታምርት ንቅናቄ ትልቁ ዓላማ እንደዚህ መሰል ችግሮችን የምንፈታበት የንቅናቄ መድረክ ነው። ዓላማውም የኢትዮጵያ ታምርት ንቅናቄ ዋነኛ ዓላማው ሁለት ሶስት ናቸው። አንደኛ ቅድም እንዳነሳኸው በተለያየ ምክንያት በጥናቶቹ የተመለከቱ ምክንያቶች ኢንዱስትሪዎች ከ50% በታች የማምረት አቅም ላይ ናቸው። ስለዚህ ከ50% የማምረት አቅም በላይ የሆኑበትን ዋነኛ በጥናት የለየናቸውን ችግሮች አንዳንዶቹ በሌሎች ባለድርሻ አካላት ጋር በቅንጅት የሚሰሩ ስለሆኑ የቅንጅት ስራውን በንቅናቄ የምንፈታበት ነው።
ዘመቻ ብቻ ግን መልስ ይሰጣሉ ወይ? የተከማቸ ሆን ተብሎ ታቅዶ ያለ ችግርም አለ። ለምሳሌ ቆዳና ሌጦ እጥረት አለ እየተባለ ነው በፋብሪካዎቹ። ነገር ግን በ tannery ደረጃ ያሉ ይሄ የሚያለፉና የሚያዘጋጁት ግን ሆን ብለው ያልተፈቀደላቸውን ደረጃ process አድርገው አከማችተው የሚጠብቁ አሉ።
አሁን አንዱ እየተጠየቀ ያለው ኤክስፖርት እንድናደርግ ይፈቀድልን። ያ የተከማቸ ምርት ነገ ኤክስፖርት አድርጎ ከዛ ለማትረፍ ነው። Whereas ፋብሪካዎች ግን የግብአት ያለህ እያሉ ነው። ምናልባት እስቲ አንድ ተቋም እዚህ ጋበዝኗል። የኢንዱስትሪ ግብአት ልማት ድርጅት በዘርፉ በመሀል ያለውን ግንኙነት ለማስታረቅ የግብአት ኃላፊነት ተሰጥቶት ሰርቷል፣ ልምድ አለው። እስቲ እሱን እንስማና ያው የመፍትሄው አካል አድርጌ ድጋሚ እድል ስለምሰጥ እስቲ ለአቶ ንጉሴ እድሉ መድረኩን ይሰጥና እስቲ ምን ታዘበዋል? እነሱ ሶስተኛ ወገኖች ናቸው፣ ቆዳ አያመርቱም፣ አያዘጋጁም። ነገር ግን በዚህ ሂደት ውስጥ ይሄ እንደተባለው ጥሬ ቆዳ የሚያቀርበው አለ፣ የሚያለፋው አለ፣ process tannery ው አለ። ከዛ በኋላ ደግሞ ቦርሳና ቆዳ ጫማ ሌላ የሚያዘጋጀው አካል አለ። በሶስቱ መካከል የግብአት ችግር ሲኖር እሱን ለማስታረቅ ኃላፊነት ወስደው እንደ መንግስት አካል የተወሰነ ሙከራ አድርገዋል። የገጠማቸው challenge እንዳለ አውቃለሁ። ስለዚህ እስቲ አቶ ንጉሴ እሷን አጠር አድርገው ማጋ ምን አለ ችግር የሚለው ራሶትንም ያስተዋውቁ በዛ።
አመሰግናለሁ። ንጉሴ ገብረ ማርያም እባላለሁ። የመጣሁት ከኢትዮጵያ ኢንዱስትሪ ግብአቶች ልማት ድርጅት ነው። የድርጅቱ የግብአት ግዢና ሽያጭ ዘርፍ ምክትል ዋና ስራ አስፈጻሚ ነኝ። ፋና እንዲህ አይነት መድረክ አዘጋጅቶ ችግሮችን ቀርፎ ስርዓት ያለው የምርታማነት ላይ ያተኮረ መፍትሄ ማፈላለግ ሚናው በጣም ጠቃሚ ነው። ከአሁን በፊትም በተመሳሳይ ሌሎች ፕሮግራሞችም ላይ እንደዚሁ ተሳትፌ ያለው። እንግዲህ በዚህ በቆዳው ዘርፍ ላይ የኢትዮጵያ ኢንዱስትሪ ግብአቶች ልማት ድርጅት የተቋቋመው የማኒፋክቸሪንግ ኢንዱስትሪን ግብአት አቅርቦት ለማመቻቸት ነው። ይሄ ሲባል priority sectors ተብለው ለተለዩት ላይ ልዩ ትኩረት አድርጎ እንዲሰራ ነው መንግስት የሰጠው አቅጣጫ። እነዚህ የቅድሚያ ቅድሚያ የሚሰጣቸው ኢንዱስትሪ ሴክተሮች የሚባሉት የጨርቃ ጨርቅ፣ የቆዳ፣ የ agro processing ነው። ቅድም አቶ ዘሪሁን እንደገለጸው እነዚህ ሴክተሮች የተመረጡበት ዋናው ምክንያት ሀገራችን በቂ ጥሬ ዕቃ አላት። Resource ኡ እንደ ልብ አለ፣ labor ኡም አለ። የሚጠይቀው ካፒታል በጣም አነስተኛ ነው። ስለዚህ ምርትና ምርታማነትን ብናሳድግ ለዓለም አቀፍ ገበያም ተወዳዳሪ እንሆናለን። ሀገር ውስጥም የስራ እድል እንፈጥራለን፣ ከውጭ የሚመጣውንም ምርትን ልንቋቋም እንችላለን የሚሉ ነገሮች ላይ ነው። ከዚህ አንጻር ላለፉት 6 ዓመታት ኢግልድ በዚህ ዙሪያ እንቅስቃሴ አድርጓል። የመጀመሪያው 3-4 ዓመታት ላይ የመንግስት ትኩረት ነው ተብሎ ለእነዚህ ሴክተሮች በተለይ ለቆዳና ለጨርቅ በገፍ ነው የለቀቀው አቅርቦት ከውጭ እየተገዛ፣ ጨርቁም ማነው ጥጡም ከውጭ እየተገዛ፣ ቆዳውም ከየቦታው እየተሰጠ እና ምንድን ነበር የሆነው? የ working capital leverage መስጫ ነው የሆነው እንጂ proper የሆነ የግብዓት አቅርቦት ነው የሚለው ነገር ላይ ትንሽ ጥያቄ ውስጥ ያስገባል። ይህን ያልኩበት ለምንድን ነው? ብዙ ጨርቃጨርቅ ፋብሪካዎች ዱቤ ከወሰዱ በኋላ ጠፍተዋል።
የቆዳ ፋብሪካም
በተመሳሳይ የቆዳ ፋብሪካዎች እንደዚሁ ዘግተው ጠፍተዋል። እንደዚሁም ቆዳ አቅራቢዎች እንደዚሁ working capital in advance ቅድሚያ ይሰጣቸው ተብሎ ተሰጥቷቸው ብዙዎቹ በክርክር የመለስ ናቸው። በዛ መካከል ደግሞ መልካም የሆኑ ጥሩ ጥሩ አቅራቢዎች አሉ። ግዴታቸውን ተወጥተው የዝግጅት አቅማቸውን አጠናክረው ከኢንዱስትሪዎቹ ጋር ተሳስረው የሄዱት። በዚህ መካከል እስከ 2010 ድረስ ቆይቶ ላለፉት 2 ዓመታት በዚህ በተለይ በቆዳ ሴክተር ላይ የጥሬ ቆዳ አቅርቦቱ ላይ gap ነበር፣ ክፍተቶች ነበሩና ወደ 2013 ስንመጣ እንደዚሁ አይነት መድረክ አዘጋጅተን ከሚመለከታቸው ባለድርሻ አካላቶች ጋር ውይይት ተደርጎ ምንድን ነው ሴክተሩ ያለበት ችግር የሚል በ detail አጥንተናል። በእኛ ዘርፍ በእኛ በሚመለከተን ጉዳይ በግብዓት አቅርቦት ላይ ዙሪያ ማለት ነው። አንደኛው የጥሬ ጨው አቅርቦት ነው የሚለውን ነገር ተግባብተናል። ሁለተኛው የኬሚካሎች አቅርቦት ነው የሚለው ላይ ተግባብተናል። ሶስተኛው ሴክተሩ ላይ የ working capital እጥረት አለ የሚል። ከነዚህ ሁሉ ግን ትልቁ እኔ major አድርጌ የወሰድኩት ቅንጅታዊ ስራ የለም፣ ተናባቢነት የላቸውም። የቆዳ ኢንዱስትሪ የሚለው ሌላ ነው፣ ቆዳ አቅራቢው የሚለው ሌላ ነው፣ ቆዳ ሰብሳቢው እርስ በርሱ ይጋጫል።
ይጋጫል፣ አንዱ ገበያ አጣው ይላል፣ ሌላው ተከማችቶብኛል ይላል። ከውጭም ደግሞ ይምጣልኝ ደግሞ
በአብዛኛው የአገር ችግር ወይም የሴክተር ችግር ፈቺ ሳይሆን የግል ጉዳይ አይነት ነገሮቹ ውስጡ ታይባቸዋል። ስለዚህ ምንድን ነው መፍትሄው ብለን ይህንን ከንግድና ኢንዱስትሪ ጋር በሰፊው ቁጭ ብለን በክቡር ሚኒስትሩ ድጋፍ ከክልል ንግድ እና አመራሮች ጋር ሄደን በአፋር ክልል ሰፊ ውይይት አድርገን መግባባት ላይ ደርሰን የጨው አቅርቦት እንዲመቻች የሚለውን ነገር መፍትሄ ሰጥተን ከዛሬ 6 ዓመት በፊት የተሰላው 52 ሺህ ኩንታል በየወሩ ኢግልድ እየተረከበ ስርጭት ያድርግ የሚል፣ አሁን ላይ ብዙ የቆዳ ፋብሪካዎች በራፋቸው ላይ ነው ቆዳ ጨው የምናቀርብ።
ቀጥታ ፋብሪካቸው ተደውሎ ከተጠየቀ ፋብሪካቸው ከነ መኪናው ይወርዳል።
ስለዚህ አቅርቦት ችግር የለም።
አቅርቦቱ ላይ ችግሩ ምን ላይ ነው ቢባል የተሰላው ስሌት የዛሬ 6 ዓመቱን ባል፣ ስለዚህ ፍላጎቶች ጨምረዋል። የቆዳ አቅርቦቱ ጨምሯል። ተደራሻችነትን ለማስፋት ሞክረናል። ወደ 9 ነው 10 የተለያዩ ክልሎች ላይ አቅርቦቱን ለማመቻቸት።
በትክክልስ ግን ለሚፈለገው ዓላማ ያውሉታል ወይስ የሚለው?
እሱ ሁለተኛው የምንመጣበት የችግሩ ችግር ለመፍታት ስትሄድ የሚመጣ ሌላ ችግር ነው። እሱን በምን መልክ እንፈታለን ብለን ደግሞ መፍትሄዎቹ ላይ እንመጣለን ብዬ ነው። ሁለተኛው
ግን አሻጥሮች እዛም አካባቢ የሚታይ ነገር።
አዎ፣ ዋጋው ደግሞ አሻጥሮች አሉ። ብዙ ጊዜ address ለማድረግ ብዙ መድረኮችን አዘጋጅተን ለባለቤቶቻቸው እንዲደርስ ነው። ለምሳሌ አንድ ደንበኛ ምርት ከወሰደ በኋላ በአግባቡ ተጠቅሟል አልተጠቀመምም፣ ከክልል ንግድ ቢሮ፣ ከግብርና ቢሮ እስከ ወረዳ ድረስ ወርዶ ቅድም ወንድማችን እንዳስረዳው አደረጃጀቱ ታች ድረስ ስላለ ቁጥጥር ማድረግ አለ። ግን እኛ አልፈንም ለመቆጣጠርና በቁጥጥር ስለማዋል ሙከራዎች አሉ። እንደ መፍትሄ ግን በሌላ በኬሚካል ታሽቶ መቅረብ እንዳለበት የሚለውን ፕሮጀክት እየሰራንበት ነው ያለ ነው። ሁለተኛው ችግር የውጭ ምንዛሪ በተባለው ላይ እውነት ነው፣ ኬሚካሎችን ከውጭ በማምጣት ላይ ከፍተኛ እጥረት አለ። በመንግስት በኩል ይህንን ከመመደብ በአሰባስቦ በአንድነት ከማምጣት በተናጠል ለሚጠይቁት የሚሰጥበት ሁኔታ ይሄኛው አንዱ ክፍተት ነው የምናየውና ይሄ ተናቦ ካለመስራት የመጣ chaos አንዱ ነው። ሌላው ከዋጋ ውድነት ጋር የተያያዘው እንግዲህ ጨው ዋጋው 322 ብር ነው እዛ ፋብሪካ ላይ። ከዛ በኋላ እዚህ መጥቶ 400 500 ብር የሚሸጥ የነበረው ነዳጅ 6 ብር በነበረ ጊዜ ነው። አሁን ነዳጅ 30 ብር በገባበት ሰዓት የትራንስፖርት ዋጋ በጨመረ ቁጥር የዋጋ መጨመር አለ። እዚህ ላይ ከጨው ንግድ ጋር ደግሞ ተያይዞ challenge ኦች ብዙ ናቸው። ኢግልድ ብቻ አይደለም ጨው ያቀርባል የሚባለው፣ ሌሎች የተለያዩ አማራጮችን በመጠቀም የተለያዩ መንገዶች ስለሚኖሩ ያንን በቅንጅት ስርዓት ከማስያዝ ጋር ያሉ ክፍተቶች ደግሞ ለእንደዚሁ አላስፈላጊ መስመር ውስጥ ይገባሉ።
ምናልባት ጉምሩክ ኮሚሽንም ስላለ አሁን እስካሁን ያልተነሳው እንግዲህ ህጎች አሉ። ከሀገር መውጣት የሚገባውና መግባት የሚገባው የራሱ የጉምሩክ ቁጥጥር ስርዓት ስላለ ለምሳሌ በከፊል የለፋ ቆዳ በተወሰነው type እስከ 150% ቀረጥ የሚጣልበት ሁኔታ አለ። የሆነ ጊዜ ላይም ደግሞ completely እንዳይወጣም መመሪያዎች እንግዲህ መመሪያዎቹ በየጊዜው ስለሚቀያየሩ ነው። አሁን ግን ቀደም ሲል ጥሬ ቆዳ በድብቅ የሚወጣበት፣ በከፊል የለፋ ቀረጥ መከፈል ሲገባው፣ ይሄ እንግዲህ የሚያደርጉት በተፈቀደው ውስጥ ደብቀው ነው። አሁን የቆዳ እንደተባለው ለፍተሻም ለምንም የሚያመች ስላልሆነ ተደብቆ ተቀላቅሎ ይወጣል ነው። ይሄ እንግዲህ በቁም እንስሳት ራሱ ከነነፍሱ የሚወጣውን ጨምሮና አንዱ ዘርፍ እዛ ላይ ስለሆነ ጉምሩክ እይታው ምንድን ነው? ትዝብቱ ምንድን ነው? ችግሩ ከምንድን ነው የሚመነጨው የሚለውን እናንተ እንደ አንድ ዘርፍ ጉምሩክ ኮሚሽን እስኪ እይታችሁን እርሱ ስሞትን አስተዋውቀው ይቀጥሉልኝ።
እሺ፣ አመሰግናለሁ። ገነት እባላለሁ። በጉምሩክ ኮሚሽን የአምራችና ወጪ ንግድ አሰራርና ድጋፍ ዳይሬክቶሬት ዳይሬክተር ነኝ። የተነሳው ሀሳብ በጣም ተገቢና ወቅታዊ ነው። ትልቅም ትኩረት እንደ ሀገርም የተሰጠውም መሰጠትም ያለበት ዘርፍ ነው የቆዳው ዘርፍ። እንደ ጉምሩክ ኮሚሽንም በተለይ ለአምራች ዘርፉ እንደ መንግስትም priority ለተሰጣቸው ሴክተሮች ልዩ ትኩረት እንሰጣለን፣ በተለይ በአገልግሎት አሰጣጣችን ማለት ነው። ስለዚህ ከዚህ የተነሳ በ import ኡም ይሁን በ export ኡም የ clearance አፈጻጸማችን ላይ የቅድሚያ አገልግሎት በመስጠት፣ በዝቅተኛ የስጋት ደረጃ በማስተናገድና ልዩ ልዩ ለራሳቸው የሚስተናገዱበት የ clearance ቢሮን በማመቻቸትም ጭምር የተለያዩ አገልግሎቶችን እየሰጠን ነው ያለ ነው ማለት ነው። ስለዚህ አምራቹ ምን ያስፈልገዋል፣ በምን አግባብ መስተናገድ አለበት የሚለውን እየሰራን ያለንበት ሁኔታ ነው ያለው። አሁን ከተነሳው አንጻር ኮንትሮባንድ እንግዲህ እንደምናውቀው የሀገር ችግር ነው እንዳጠቃላይ፣ በዚህ ዘርፍ ብቻ አይደለም፣ በሌሎቹም ዘርፍ የምንቸገርበት። ይሄም ደግሞ መፍትሄውን ስናመጣው ወይም ደግሞ የችግሩን ምንጭ ምንድን ነው ብለን ስንለይ ቅድም የተባለው ነገር አለ። እንደ አጠቃላይ የቅንጅት ስራዎች እንደ ሀገር መሰራት አለበት። ኮንትሮባንድ የጉምሩክ ኮሚሽን ስራ ብቻ አይደለም ማለት ነው። ስለዚህ ማህበራት፣ የቆዳ ማህበራት፣ እንደዚሁም ደግሞ አምራቾቹ፣ አቅራቢዎቹ አጠቃላይ በምን አግባብ ነው ቆዳ እየወጣ ያለው፣ በማን ነው እየወጣ ያለው፣ ወዴት ነው እየወጣ ያለው፣ ምን አይነቱስ ነው እየወጣ ያለው የሚለው መረጃዎች የመናበብ ነገር መኖር አለበት የሚል ነገር አለን። ስለዚህ ይህ ካልሆነ ኮንትሮባንድን በአግባቡ መከላከል ስለማንችል ማለት ነው።
እንደኛ እንደ ጉምሩክ ኮሚሽን በርካታ በተለይ ከወጪ ምርቶች ጋር ተያይዞ ብዙ የኮንትሮባንድ ፍሰቶች እንዳሉ ስለተረዳን፣ በተለያየ ጊዜም ደግሞ እያገኘናቸው ስላሉ የ intelligence አጠቃላይ አደረጃጀታችንን እያስተካከልን ያለንበት ሁኔታ አለ። ብዙ ማሻሻያዎች በተለይ የኬላዎች ቁጥጥርን እያደረግን ያለንበት ሁኔታ አለ። ይበልጥ ግን ይሄኛውን ዘርፍ ለሀገርም import substitute ን ከማድረግ አንጻር፣ የውጭ ምንዛሬንም ከማግኘት አንጻር ልዩ ትኩረት ልንሰጥ ስለሚገባ እዚህ ያለው ወሳኝ ተቋም ነው፣ ወሳኝ ማህበራት ናቸው። ስለዚህ መረጃው በደንብ ከተሰጠ፣ ከተቀናጀን በደንብ መስራት እንችላለን ነው። በእኛ በኩል ግን
ምናልባት ጉዳቱ ሁለት አይነት ነው። አሁን አንዳንድ ጊዜ በህገወጥ መንገድ የወጣ ወጥቶ መሸጡ አንድ ነገር ነው፣ ተመልሶ ይመጣል ነው። እንግዲህ ያ ጥራት የለው ምናምን ብለው ያጣጣሉትን ቆዳ ወስደው በሌላ sister company አማካኝነት process ተደርጎ ተመልሶ import ይደረግ፣ ኬንያ እኮ ደርሶ ይመጣል። ኬንያ ላይ ሌላ sister company ካለ አንደኛ የውጭ ምንዛሬው መልሰው አወጡት ማለት ነው። Double ነው፣ እጥፍ ነው ጉዳቱ። ስለዚህ በዚህ ልክ ጥቆማው እናንተ ጥቆማ በራችን ላይ እስኪደርስ ድረስ ማለት የለም። እንግዲህ ቅድሚያ ጥሩ ነው ለበጎ ለሚሰራው፣ ያችን የቅድሚያ ፍተሻ የምናምኑን ግን ቅልጥፍናውን ደግሞ ተገን አድርገው የሚያስወጡ፣ በተለይ ይሄ ደግሞ ከዜግነት ኃላፊነትም አንጻር አለ። እንግዲህ የውጭ ባለሀብትም ቢሆን በትክክል ሕግና ስርዓትን አክብሮ መስራት ያለበት አንዱ የዚህ ዘርፍ ላይ ጫናው ራሱ የውጭ ባለሀብቶች ቁጥር ደግሞ ከፍ እያለ መምጣቱም ጭምር ለምንድን ነው ትኩረት ያደረጉት የሚለው መታሰብ አለበት ማለት ነው።
እንግዲህ አሁን ወደ ሀገር ሲያስገቡ ሙሉ እንደ አዲስ import የዲክላራሲዮን ስርዓትን ፈጽሞ ስለሚገቡ እንደ አዲስ እቃ የሚታይበት ሁኔታ አለ። እኛ ስናስተናግድ ደግሞ
ሲወጣ ነው። አይ ሲወጣ ላለው ማለት ነው። ሲወጣ ነው። ሲገባማ ተፈቅዶላቸው ነው የሚያስገቡት። ያ የውጭ ምንዛሪ ያወጡበታል። ያ ቆዳ ግን ከኢትዮጵያ ሄደ ነው በተወሰነ ደረጃ process ተደርጎ እዛ የተወሰነ ጨርሰው ነው መልሰው የሚያመጡትና ያን እድል ይጠቀማሉ። ይሄ ምናልባት እንደ ጥቆማም እንደ እይታም ይሄ በጥናት የተቀመጠ ነገር ነው በነገራችን ላይ። እሺ ይቀጥሉ።
እሱን እንዳጠቃላይ የምናየው ይሆናል። ነገር ግን እያንዳንዱ ኤክስፖርት የሚደረጉ እቃዎች አይፈተሹም። በስጋት ስራ አመራር አጠቃላይ international ሕግን በተከተለ የተሳለጠ አገልግሎት
እዛ ውስጥ ነው ደባልቀው የሚሸኙት ነው የሚለው ጥናቱ።
ስለዚህ ምናልባት እንደዛ አይነት ሊኖር ስለሚችል ቅንጅቱ የሚጠቅመው ለዛ ነው። የትኛው ሴክተር ላይ አሁን እያንዳንዱ እቃ ይፈተሽ ቢባል ኤክስፖርትን እናሳልጥ ብለናል። የወጪ እቃ በተፈለገው ጊዜ በተለይ እንደዚህ አይነት ደግሞ ሊበላሹ የሚችሉ perishable እቃዎችም ሊሆኑ ስለሚችሉ ቅንጅት የሚያስፈልገው ለዚህ ነው ማለት ነው። እያንዳንዱን የተለየ ነገር ካለን እንፈትሻለን። የስጋት ስራ አመራር አለን፣ ዝቅተኛ፣ መካከለኛ፣ ከፍተኛ ብለን ማለት ነው። ስለዚህ ወደ ከፍተኛ ደረጃ የምንወስድበትን መረጃ ካገኘን እኛ የክትትል ስርዓታችንን እናጠናክራለን። ሁል ጊዜ አብሮ ይሰራ አይነት ሳይሆን መረጃዎችን ማግኘት ከቻለን እኛ የራሳችን አደረጃጀት አለን። ያንን ተከታትለን የምንሰራበት ሁኔታ ይኖራል።
ስለዚህ አሁን እንግዲህ ምናልባት ጥያቄ ወደ ኢንዱስትሪ ሚኒስቴር ይመጣል ማለት ነው። አንዱ assignment ይህን ጥናት አጥንታችሁ በዚህ ደረጃ ተቀላቅሎ እየወጣ ከሆነ ይሄን ለሚመለከተው አካል ነው። ምናልባት እዚህ ጋር በጋራ ስለመስራት የተነሳ ነገር አይቻለሁ። ጉምሩክም አብሮ የዚህ አካል ይሁን የሚል ነው። ስለዚህ በቀጣይ አብሮ ይህን ዘርፍ ከማሻሻል አንጻር ያለ እይታ ካለ በሱ ያጠቃሉሽ።
እንደ አጠቃላይ ልዩ ትኩረት እንሰጣለን እንደ ጉምሩክ በቅድሚያ አገልግሎትም ቅድም እንዳልኩትም import ም ሲያደርጉ የዱቤ አገልግሎት አለን። በተለይ ደግሞ 25% ኡን ከፍለው ሌላውን በባንክ guarantee የሚያስገቡበት ልዩ ልዩ አገልግሎቶች አሉን ማለት ነው። የድጋፍ እስከ ዋናው መስሪያ ቤት ራሱ አደረጃጀት ፈጥረን ለአምራቹ ልዩ ትኩረት እየሰጠን ነው። በዋጋ አተማመን ስርዓታችንም ልዩ ትኩረት እንሰጣለን። የተለየ ግን ችግር ካለ በተለይ እኛ አሁን ከሌሎችም ሴክተሮች ጋር ከማህበራቱ ጋር እየሰራን ያለ ነው። ምን ችግሮች አሉባቸው፣ የትኛው ግብአቶች ናቸው የበለጠ የተቸገሩባቸው የሚለውን እየሰራን ስለሆነ በቅርበት አብረን ብንሰራ የሚል
ሁሉንም ግን አካላት address ብታደርጉ ጥሩ ነው። አሁን ማህበራቱ ራሱ የችግሩ ባለቤትም ሊሆኑ ይችላሉ። አባሎቻቸው ናቸውና የሚፈጽሙት ሁሉንም የመንግስትንም አካል መንግስት ያልሆነውም እዛ ውስጥ ደግሞ ቀናም ጠቋሚ ሊኖር የሚችልበት ሁኔታ ስላለ መድረኮችን እያመቻቻችሁ በተናጠል ያንን ክትትል ማድረግ ያስፈልጋል ነው። ሀገር በብዛት እንዳትጎዳ ድምር ውጤቱ የመጨረሻው እንደሚታየው ነው። ትኩረት ሰጥተናል እንላለን፣ ውጤት ላይ ግን እየታየ ስላልሆነ የሚል ነው።
አንድ ግን እንደ አጠቃላይ ይሄ ልዩ ሙያ የሚፈልግ ሴክተር ነው። ዘርፉ ልዩ ሙያ ስለሚፈልግ አንዱ ያወቀውን ሌላው ላያውቀው ስለሚችል የሙያ ልውውጥና የእውቀት ሽግግር ስልጠናዎች የሚያስፈልጉ ይመስለኛል ለእኛም ሆነ ለአጠቃላዩም። ይሄ
ትክክል ነው። ለምሳሌ በከፊል የለፋ ቆዳ ብለው የተለያየ አይነት አለና ይሄ የተፈቀደ ነው አልተፈቀደ፣ ለዛ ነው ካለቀው ከተፈቀደ ውስጥ ነው ደባልቀው የሚልኩት ነው የሚለው ጥናቱ። ስለዚህ እንደተባለው እናንተም አቅማችሁ በደንብ አብራችሁ መስራት አለባችሁ እሱን ክፍተት። እሺ፣ የኢትዮጵያ ኤሌክትሪክ አገልግሎት እንግዲህ ምናልባት እስካሁን ስለ መብራት ሲነሳ አልሰማሁም፣ ግን አንዱ በጥናት በተደጋጋሚ የሚነሳው ፋብሪካዎች የኃይል አቅርቦት ችግር አለ የሚል ነገር አለ። በየጊዜው የኃይል መቆራረጥ አለ። እንግዲህ process ም ስለሆነ በተለይ እነዚህ አልፊዎቹና ምርቱን አምርተው የሚያወጡት አካባቢ ጥያቄም ስለሚያነሱ ከዚህ አንጻር የኢትዮጵያ ኤሌክትሪክ አገልግሎት እይታው ምንድን ነው? ዛሬ በከፍተኛ አመራር ደረጃ ምክትል ዋና ስራ አስፈጻሚ ነው የመጡት። በጣም እናመሰግናለን። ከዚህ በፊትም በዘይት ዘርፍ ላይ ጥያቄ እየተነሳ እየቀረበ ስለነበር እናንተ ጥሪያችሁን አክብራችሁ እዚህ መገኘታችሁን እያመሰገንን አስተዋውቆ ይቀጥሉ።
አመሰግናለሁ። ብዙ ወርቅ ደምሴ እባላለሁ። የኢትዮጵያ ኤሌክትሪክ አገልግሎት ምክትል ዋና ስራ አስፈጻሚና የ distribution system ስራ አስፈጻሚ ነኝ። እንግዲህ ፋና ብሮድካስቲንግ ኮርፖሬሽን እንግዲህ ይህንን ዝግጅት በተለይ ኢንዱስትሪ የሚለው ኢንዱስትሪ የጀርባ አጥንት ነው። የሀገሪቱ የጀርባ አጥንት ላይ በተደጋጋሚ እነዚህ ስራዎች መድረክ መዘጋጀቱ ከዚህ የበለጠ ብዙ ነገር ስለሌለ ማለት ነው እና በጣም ላመሰግናችሁ እፈልጋለሁ። ሌላው ያው በዚህ መድረክ ላይ እንደ ችግር ባይነሳም በተለያየ መልክ በተለይ ከኤክስፖርት ኢንዱስትሪዎች ጋር ተያይዞ በተደጋጋሚ በየወሩ የቴክኒክ ኮሚቴም አለ፣ እንደዚሁም ደግሞ በሀገራዊ ደረጃ ደግሞ macro team ም በየጊዜው የሚገመገም ጉዳይ ነውና በብዙ መልኩ ይነሳሉ። በዚህ መድረክ ላይ የመብራት መቆራረጥ ተብሎ ባይነሳም በጀርባው ላይ ግን የመብራት መቆራረጥ ችግሮች እንደሚኖሩ ይታወቃልና
ያው ፋብሪካዎቹ በማህበር ስለተወከሉና ፋብሪካዎቹ ቢመጡ case ኦቹን ሊያነሱ ይችላሉ። ግን ያው ይጠበቃል።
ስለዚህ ያው ይታወቃል። ትልቁ challenge የሚያደርገን አጠቃላይ ኢንዱስትሪዎች ሲታዩ በተለያየ ቦታ የተበታተኑ መሆናቸው የኢትዮጵያ ኤሌክትሪክ አገልግሎትን በጣም challenge የሚያደርገው አንዱ ይሄ ነው። አሁን ቆዳዎችን ብናይ እንኳን በተለያዩ ቦታ እዚሁ አዲስ አበባ ላይ፣ ኦሮሚያ ልዩ ዞን ላይ ደግሞ እንደዚሁ እስከ ሞጆ ድረስ ያለ፣ በድሬዳዋም በተለያዩ የክልል ከተሞችም ላይ ያሉ ናቸው እና ይሄ የተበታተነ መሆናቸው የትኩረት አቅጣጫ እንዳያገኙ ያደርጋል በእኛ መስሪያ ቤት ማለት ነው። ብዙዎቹ ደግሞ ከተለያየ ህብረተሰብ ጋር ተቀላቅለው ያሉ ናቸው። ከመኖሪያ ጋር ከተለያዩ ኢንዱስትሪዎች ጋር እንደዚሁ ተቀላቅለው ያሉ በመሆኑ ልዩ ትኩረት ሰጥቶ እነዚህን ለማገዝ በእኛ በኩል በጣም አስቸጋሪ አድርገዋል። ቅድም ሲነገር እንደሰማሁት በዚህ መድረክም ላይ እንደዚሁ ከፓርክ ጋርም ተያይዞ የተባለው በጣም ትልቁ መፍትሄ እሱ ነው። በኋላ ዝርዝር እመጣበታለሁ።
ሰብሰብ ቢሉ
ለእኛም በጣም ያግዘናል። እነዚህን ደግሞ ፓርክ እንኳን ባይሆን የኢንዱስትሪ area አካባቢ ላይ ቢሆኑ በዛ area ላይ ከ substation ቀጥታ dedicated መስመር ስታንዳርዱ የጠበቀ ለእነዚህ ፋብሪካዎች ማድረስ የምንችልበት room ስለሚኖር በዛ ደረጃ መታየት ይጠበቅበታል። እኛ ጋም ብዙ ችግሮች ነበሩ። ኢንዱስትሪዎችን እንደ ማንኛውም ደንበኛ የመቁጠር አስተያየቶችም ነበሩና ይህ በልዩ ሁኔታ በተቋም ደረጃም እንደዚሁ ከዋናው መስሪያ ቤት ጀምሮ ኢንዱስትሪን የሚመለከት case የሚይዝ፣ የሚከታተል፣ የሚደግፍ ከዋናው መስሪያ ቤት ጀምሮ በክልልም ደረጃ እንደዚሁም ደግሞ በእኛ district አደረጃጀትም ድረስ የ key account office ብለን የኢንዱስትሪ ደንበኞችን በልዩ ሁኔታ የሚያይ አደረጃጀትን ፈጥረናል። Cost ቢያደርገንም ግን ከነዚህ ኢንዱስትሪ የበለጠ የተለየ ትኩረት መስጠት አለብን በሚል ነው።
እንግዲህ የጥሬ ቆዳ አሰባሰብ ላይ አሁን ቀደም ሲል ችግሮቹ ቀርበዋል ሰምተናል። እና አንዱ ደግሞ እናንተንም ዘርፍ ያለው ወቀሳ አለ። እንግዲህ እናንተ የመጀመሪያው ጉዳይ ስለሆናችሁ ለምሳሌ ጨው ተመድቦላችሁ ተሰጥቶ እያለ ያን ጨው በገበያ ላይ ሲሸጥ የበለጠ ዋጋ ስለሚያወጣ ለታለመለት ዓላማ ለጥሬ ቆዳው ከመጠቀም ይልቅ ጥሬ ቆዳው እንደተበላሸ reject ተደርጎ ጨውን ሸጦ የመጠቀም ነገርን በቅሬታ መልክ ይቀርባል። ስለዚህ ምን ያህል የእናንተ አባላት ስነ ምግባርን ኃላፊነትን ጠብቀው ይሰራሉ? እንዲህ አይነት ችግር ያለባቸው ላይ ምን አይነት እርምጃ ነው የምትወስዱት? እንዴት ነው ዘርፉ የሚወስደው ኃላፊነት የለበትም ወይ? ራሱ እንደ ዘርፍ ደግሞ ወደ ራሱ አቶ ብርሃኑ።
እሺ፣ አመሰግናለሁ። ሲጀመር የጥሬ ቆዳና ሌጦ ማዘጋጃ ጨው እየቀረበ አይደለም፣ አይቀርብም። የግልድ እያቀረበ ያለው አዮዲን የሌለው ጨው ነው የሚያቀርበው። ይሄ የቆዳ ጨው አይደለም። የቆዳ ጨው በአዋጅ የተቀመጠ አዎ፣ አይደለም፣ ትክክለኛ ጨው አይደለም እየቀረበ ያለው።
ትክክለኛ ጨው አይደለም እየቀረበ ያለው።
በአዋጅ የተፈቀደለት ከኬሚካሎች ጋር ተቀላቅሎ ተፈጭቶ በአግባቡ ለቆዳ የሚውል ጨው ነው። ይህንን እያቀረበ አይደለም።
ፋብሪካዎች ግን እነሱ የተሰጣቸውን ጨውም ቆዳው reject ተደርጓልና ብለው ጨውን ሁሉ ሸጠው እየተጠቀሙበት ያለ ሁኔታ አለ ብለው ጥቆማ አቅርበዋል።
ይሄ ምንድን ነው? እኛ እንደ ማህበር ይሄንን አንደግፍም።
ግን የሚፈጽሙ አሉ።
በትክክል ይሸጣል ጨው። ይሄንን እነሱ ሳይሆኑ የሚያነሱት እኛንን የምናነሳው እናነሳለን።
ኢንዱስትሪ ሚኒስቴርም ንግድ ሚኒስቴርም እያለ ብዙ ጊዜ እናነሳለን። ኤግልድ አሁን ባለበት condition ማለት ነው ይሄንን ማቅረብ ከቻለ ፈጭቶ አዘጋጅቶ አስፈላጊውን ትክክለኛ የቆዳ ጨው ማቅረብ እንጂ ይሄን አሁን እንዳውም ቆዳ ነጋዴው እንደኛ ማለት ነው አሁን ባለው ሁኔታ በርካታ ቆዳ ነጋዴ ከስራ ወጥቶ ነበር። በርካታ ቆዳ ነጋዴ በጨው እጥረት በስራው ቆዳውም አለ ባለመሸጡ በሚል።
በጨው እጥረት ነው። ስራም ያው ገበያም የለም
አሁን ግን የግልድ ጨው እየሰጠው ስለሆነ ንግድ ፍቃድ አይቶ ነው የሚሰጠው። በዚህ መሰረት አለ አይደል እያመጣ ጨው እየወሰደ አይደል resurvive አድርጓል በቆዳ ያጣው።
ስለዚህ የኢግልድ እየተሰጠ ያለው ድጋፍ አንድ ጥሩ ነገር ነው።
ይህንን ጨው የሚያቀርብ ከሆነ በስርዓቱ ፈጭቶ አዘጋጅቶ ማቅረብ እንጂ ይሄ እኛ አንደግፈው። መርካቶ ካሉት ነጋዴዎች በምን ይለያል? በምንም አይለይም አይደል እንዴ? እንደ ሙያ እንደ ባለሙያ እንዲሰራል አይደል እንዴ? የቆዳ ጨው የሚያቀርቡ ድርጅቶች ይሄንን አለ አይደል ለኤግልድ መጀመሪያ ደረጃ ያሳየውን አካል የመጀመሪያው PLC ከስራ አስወጥቶታል ኤግልድ።
እንቀጥል እስቲ። ለማህበር ለአቶ ሰለሞን ይሰጥ። እናንተ እንደ ማህበር እንደ ግል ዘርፍ የምትወስዷቸውን ኃላፊነቶች እናይ። አሁን ፋብሪካዎቹ አሉ፣ ጥሬ ቆዳ አቅራቢዎች በዱቤ ነው እየገዙ ነው ያሉት የሚል ነገር አለ። ሁለተኛ ፋብሪካዎቹ ላይ ቀደም ሲል የሚያነሳናቸው ነጥቦች አሉ። በህግ ያልተፈቀደላቸውን የቆዳ አይነት process አድርገው ሰብስበውታል። አሁን ሁለት አይነት ነው። አንዱ በክምችትነት መልክ እነዚህ የጫማ፣ ቆዳ፣ ቦርሳ የሚያደርጉት የሚያመርቱት አምራቾች እየገዙን አይደለም የሚል በአንድ መንገድ ቅሬታ ይቀርባል። በዚህ ምክንያት ተከማችቶብናል፣ ለኪሳራ ተዳርገናል የሚል ነገር አለ። ሁለተኛው ግን ከጀርባ ያለው ደግሞ ድብቅ ተብሎ የሚባለው ያልተፈቀደላቸውን የቆዳ አይነት በከፊል አልፍተው አዘጋጅተው መንግስት ገበያውን ይከፍታል ከቀረጥ ነፃ አድርጎ ሲያሸጥ እንከብራለን ብለው እንደ hoarding ማለት በህገ ወጥ መንገድ አከማችተው ተቀምጧል የሚል ሁለት አይነት ሀሳብ እየተንጸባረቀ ነው። ይሄ ያለ ጥሬ ቆዳ አቅራቢዎቹ ዱቤ አለ። ፋብሪካዎቹም ደግሞ tannery ዎቹ ደግሞ በቆዳና ጫማ ቦርሳ ፋብሪካዎች ላይ ደግሞ ሌላ ደግሞ ተመሳሳይ ነገር ደግሞ ያነሳሉ። የዱቤ ደግሞ ችግር አለ እዛም። እስቲ ማህበሩ ምንድን ነው እያሰበ ያለ?
ቅድም እንደተባለው አሁን ጥሬ ቆዳና ሌጦ ላይ ኮንትሮባንዱ ብዙ መረጃዎች አሉ። በጣም እየወጡ ነው። እንዲያውም የአንዳንድ ሌላ እቃ ሁሉ ሽፋን ሆኖ እየወጣ ነው።
በተለይ የውጭ ባለሀብቶችን ይመለከታል የሚል ነገር ስላለ
ያኛው already በከፊል ያለቀለት already ተፈቅዷል። አሁን ያለውን የዓለም አቀፍ ሁኔታ ዳሰሳ ተደርጎ አገር ውስጥም ያለው
ስለዚህ ተከማችቷል የሚባለው ምን አይነት ቆዳ ነው?
በከፊል ያለቀለት ነው ተከማችቷል የሚባለው እና almost እሱ እየተሸጠ ደረጃ አለው፣ የተለያየ አይነት አለው።
ግን አይነት አለው
ፍላጎቱ በገበያው ፍላጎት ላይ መሰረት አድርጎ የሚሰራ ነው። ግን የጥሬ ቆዳ እናንትን አሁን በጣም አደገኛ የሆነውና በትክክል መረጃ ያለው መንግስትም ፈቃድ ተሰጥቶናል የሚል ለምግብ እየተላከ ነው። እርጥብ የጨው ቆዳ እና የደረቀ የበሬ ቆዳ pack እየሆነ እየወጣ ነው። ስለዚህ ይሄ መታየት አለበት። አሁን ቅድም እንደምንለው የጥሬ ቆዳ ዋጋና ሌጦ ዋጋ ይሄንን አመጣ ምንለውም በትኩረት እንየው። ተረፈ ምርት ነው። ተረፈ ምርት ላይ ያለው ሁኔታ ራሱ ያለመሻሻል በተለይ ግብርና በስጋው side ከመጣ ብቻ ነው ሊያሻሽለው የሚችለው።
አሁን ቄራዎችም በዘመናዊ መንገድ እንግዲህ 5 ብር እየተሸጠ ኪሎ ኪሳራ ውስጥ እየወደቅን ነው ስላሉ ምናልባት እናንተም እንደ ማህበር አሁን ጥሩነቱ ምንድነው? አደረጃጀታችሁን ሰብሰብ አድርጋችሁ መታችኋል። በደንብ እዩ፣ ራሳችሁን ፈትሹ። እስቲ አቶ ንጉሴ ምናልባት ለተነሱት ጥያቄዎች
የቆዳ ሰብሳቢዎችና የቆዳ tannery ዎች በእርስ በሁለቱ መካከል ያለውን ክፍተት ለመሙላት ሄደናል። ለምን ሰብሳቢዎቹ ብዙ ቆዳ 20,000 ቆዳ አለኝ አለኝ አለ ካሁን በፊት ተከማችቶብኛል፣ ምን እንደማደርገው አድርቄዋለሁ። የበሬ ቆዳ ወደ ኢንዱስትሪዎቹ ጋር ደግሞ ስንሄድ የምንሄደው ለሁለት purpose ነው። ለግብዓት አቅርቦት ብቻ ሳይሆን ከነሱ ቆዳ ያለቀለትን ቆዳ ተረክበን ደግሞ ለመካከለኛ ለአነስተኛ ኢንዱስትሪዎች ጥሬ ማንን ምርት ሰጥተን ጫማም ቦርሳም ጃኬትም የሚያመርቱትን ለመደገፍ ነው። ስንሄድ 20,000 ካለማ ይሄ ትልቅ ነው ብለን ከፋብሪካ ጋር አገናኝተናቸዋል። ተገናኝታችሁ የገንዘብ ችግር መካከላችሁ ካለ እኛ እንክፈልና እስቲ ውል እንፍጠር፣ ሶስታችን ግንኙነት ፍጠሩ ብለን ሄደን ነበር። አሁን አሁን ሴክተሩ እየተቀየረ ነው። ስለዚህ የገንዘብ አቅርቦትም አንፈልግም ብለው ሁለቱም side እርስ በርስ ተገበያይተዋል። ከተገበያዩ እሰየው ብለን ነው እኛ የወጣ ነው። ነገር ግን ቆዳ ይወድቃል ነው። አሁንም በባለፈው ጊዜ ቆዳ በየሜዳው ይወድቃል።
ስለዚህ ወደ ንግድና ኢንዱስትሪ ሄደን ቆዳ የማይወድቅበት አንዱ መንገድ የሚሰበስብ ከጠፋ እኛ የምንሰብስብ በየክልሉ አቅራቢ ሰብሳቢ በሌለበት አካባቢ በየክልሉ ሰብስበን ምን እናድርግ?
ሀብቱ ከሚወድቅ ቆሻሻ እንደ ቆሻሻ ከሚቆጠር
የጨው አቅርቦትን በተመለከተ ከዚህ በኋላ እኛ
የጨው አይነትም ደግሞ የተነሳ ጉዳይ።
አዎ፣ የጨው አይነቱ ልክ ነው። በናፍታሊን የተቀላቀለ ጨው ከቀረበ ለሶስተኛው አካል አይውልም ነው እንጂ የጨው ችግር ኖሮበት አይደለም። ጨው source ኡ አንድ ቦታ ነው። ልክ ነው። ተፈጭቶ በደረጃው ከዛ በኋላ ደግሞ ለሌላ purpose እንደማይውል ተደርጎ መሰጠት አለበት። ይሄ ፕሮጀክት እየተጠናቀቀ ነው፣ ተግባራዊ የምናደርገው ነው። ነገር ግን ስርጭቱ ላይ ቅድም ወንድሜ እንዳነሳው ጥብቅ ክትትል እናደርጋለን። እንደውም ሰው በራሱ መገዛት መቻል አለበት። የቆሙ ቆዳ ፋብሪካዎች ቆዳ ያዋጣል ብለው የመምጣት tendency ያሳያሉ። ንግድ ፍቃዳቸውን የጣሉ ሰዎች አቶ ብርሃኑ እንደገለጸው ሊመጡ ይሞክራሉ። የዚህ ባለቤት ማን ነው? Association ኑ በአንደኛ ነው። ሰብአዊ የሆነ አሰራር ስርዓት ያለው customer መሆን አለብን። ከዚህ ባሻገር ደግሞ እኛ መጀመሪያ የት ነው የምንልካቸው? ቆዳ ኢንስቲትዩት ነው። ቆዳ ኢንስቲትዩት ይሄ ፋብሪካ ይሄን ያክል መቀበል ይችላል ወይ? ያመርታል ወይ? አምርቶስ ለማን ነው የሚሸጠው? እንደገና ደግሞ ሰብሳቢዎቹ ይሄን ያህል ቆዳ ሰብስቧል፣ ለማን ሸጥክ? ደረሰኝ አምጣ። ከክልሉ፣ ከዞኑ፣ ከወረዳው የትብብር ደብዳቤ በትክክል መቀበልን፣ input output coefficient የሚባለውን የቆዳ ባለሙያዎችም እኛም ቀጥረናል። ከኢንስቲትዩቱም ከፋብሪካም pool አድርገን ቁጭ አድርገው ለአንድ የበግ ቆዳ ምን ያህል ጨው ያስፈልጋል፣ ለአንድ የበሬ ቆዳ ምን ያህል ያስፈልጋል የሚለውን ስራ እየተሰራ regulate ይደረጋል። ሪፖርቱ በየወሩ ለንግድና ኢንዱስትሪ ለኢንስቲትዩቱ የሚላክበት አካሄድ አለ። ይሄ ላይ gap ካለ ግን ተቀራርቦ መስራት፣ ቢመጡ በራችን ክፍት ነው። ኑ ቢሉን መሄዳችን ምንም ችግር የለውም። በዚህ ላይ እንሰራለን። በተጨማሪ ግን እኛ በአሁን ሰዓት በቃሊቲ አካባቢ የቆዳ cluster የሚል እስከ 2 ቢሊዮን የሚገመት በጀት የሚጠይቅ የቆዳ
ማሰባሰቢያ ነው።
ቆዳ ኢንዱስትሪዎች ተሰባስበው የቆዳ ውጤቶችን የሚያመርቱበትና የ accessory ችግራቸው የሚቀረፍበት፣ የ market ችግራቸው የሚቀረፍበትን ተቋም ለማደራጀት ኢንዱስትሪ ሚኒስቴርም በቀጥታ ክትትል እያደረገበት ያለ የ cluster ግንባታ አለ። ይሄ አንዱ ነው። ከ accessory ጋር ተያይዞ ደግሞ በአጠቃላይ ሀገር ውስጥም የሚያመርቱ ኢንዱስትሪዎች ብቅ ብቅ ስላሉ ከነሱ የሚገበያይበት የኬሚካል ችግሩን መንግስት የሚፈታበትን እድል እያመቻቸ ነው ለማለት ነው።
በጣም ጥሩ
አመሰግናለሁ።
እሺ፣ እናመሰግናለን። ኢንዱስትሪ ሚኒስቴር።
እንደተባለው ይሄ የሞጆ Leather City የቆዳ ኢንዱስትሪዎች ተረፈ ምርት የሚያስወግዱበት ስርዓትን መስመር በማስያዝ መልካም ከዚህ ጋር በርካታ አመታት ወስዷል ፕሮጀክቱ። በዚህ አመት በተለይ በሰፊው እንቅስቃሴ ነበር የተገባው። ነገር ግን ይህንን ፕሮጀክት የሚደግፉ የልማት አጋሮች በጣም ያው ቅድም ሲነሳም እንደነበረው አንድ treatment plant ለመገንባት ወደ 500 ሚሊዮን ነው የሚፈጀው። ስለዚህ እኛ እያሰብን ያለ ነው ሞጆ አካባቢ ላይ ያሉ ኢንዱስትሪዎች በሙሉ በዚህ common effluent treatment plant እንዲጠቀሙ ሊሆን የሚችለውን መገመት ይቻላል። እንግዲህ እዛ ውስጥ በጣም ብዙ እና የልማት አጋሮች አበዳሪ ተቋማት ጋር አብረን እየሰራን ነበር። በዘንድሮ ፕሮጀክቱ ሲጀመር ወደ 100 ሚሊዮን ነበር፣ አሁን ዶላር ነበር። አሁን ወደ 1 ቢሊየን ከፍ ያለበት ወጪ ነው ያለው። ይህንን ከአውሮፓ ህብረት ባንክ ጋር አብረን እየሰራን ነበር። ይሄ ከፖለቲካው ጋር ተያይዞ የብድር እንትኑ የመዘግየቱ ጉዳይ ነው። እሱ በቀጣይ ዓመት። ሌላው መያዝ ያለበት የዚህ ከገበያ ጋር ተያይዞ ይሄ ሴክተር አንዱ challenge የሚያደርገው የዚህ የአጎዋ ገበያ እና የዓለም አቀፍ ገበያ መቀዛቀዝ ነው። ከዚህ ጋር ተያይዞ እነዛ FDI ኢንቨስትመንቶች ለተወሰነ ጊዜ በከፊል የተዘጋጀ ቆዳ ኤክስፖርት እንዲያደርጉ ተፈቅዷል። በቋሚነት ሳይሆን ይሄ semi process የሆኑ የ wet blue የ pickle
እሱ ላይ ግን ምናልባት ጥንቃቄ መደረግ የሚገባው ይሄ እድል ይከፈታል በሚል ተስፋ ያልተፈቀደላቸውን ወደ hoarding የሚመስል ፋብሪካዎቹ አምራቾቹ ሊጠቀምበት ሲገባ እንደ ግብአት አሰባስበው መንግስት የሆነ ጊዜ ላይ ይከፍታል ብሎ የያዙም አሉና እሱን
ጥንቃቄ የሚሻ ነው። እሱ በጋራ የሚሰራ ነው። የቆዳ ሌጦ ጥራት ዋጋ issue በጥናቱም ምናልባት አይተው ይሆናል፣ ከእርድ በፊት ያለው ወደ 53% ነው፣ ከ50 በላይ ማለት ነው። እዛ ጋር የምንሰራው ስራ አጠቃላይ value chain ኑ ላይ ከፍተኛ ነው ያለው። ስለዚህ ወደ የጥሬ ቆዳ ከእርድ በፊት ያሉ ችግሮች፣ ይሄ ከእንስሳት ሀብት አያያዝ ጋር ስለዚህ እሱ ላይ መሰረታዊ ለውጥ ይፈልጋል።
በግብርና የተነሳ። እሱም አሁንም በጋራ መሰራት
እሱም በጋራ የምንሰራው፣ በተለይ ከግብርና ጋር አብረን ቀርበን የምንሰራው።
አሁን ግብርና በፊት የነበረው ሚና መዳከምና መቀዛቀዝ ራሱ ብዙ ጫና ስለፈጠረ እናንተ ብቻ
Value chain ኑ ከዛ ስለሚጀምር ማለት፣ ስለዚህ በጋራ የምንሰራቸው ስራዎች
ጥሩ፣ በጣም ጥሩ። እንግዲህ ሰፊ ሴክተር ነው። ቀደም ሲል እንዳነሳ ነው፣ ምናልባት እንዲያውም የውይይት ሚዛኑን ካየን ወደ ጥሬ ቆዳ ወደ ታች ነገሩን እያወረድን ያየ ነው እና ማህበሩም እንግዲህ በደንብ ተደራጅቶ ይመጣል መሰለኝም። ፋብሪካዎቹ ተወካዮች መኖር ነበረባቸው። ምክንያቱም ይዘው መሄድ የሚገባቸውን ወቀሳም ምክርም ሀሳብ ደግሞ የራሳቸው ምክንያትም ሊኖሩ ይገባ ነበር። ዞሮ ዞሮ ይሄ እንደ መነሻ ነው እንጂ በቀጣይ follow up ውይይቶች ይኖሩናል። ይሄ ለመነሻ ላይ መግለጫ እነማን በዘርፉ አሉ የሚለውን ለማየት፣ ችግሩን በጥቅል ለማንሳት ነው። እናንተ አክብራችሁ እዚህ መታችሁ ይህን መሰል ሀሳብ ስላካፈላችሁን በጣቢያችንና በተመልካቾቻችን ስም እናመሰግናለን። ክቡራን ተመልካቾች፣ ስትከታተሉ የቆያችሁት የፋና መድረክ በቆዳና የቆዳ ዘርፍ ላይ የሚታዩ ችግሮችና መፍትሄውን ትኩረት ያደረገ ነበር። ውይይቱን በመምራት ዳንኤል አማረ ቆይታ አድርጌያለሁ። የዛሬውን በዚያ በቃን። ጤና ይስጥልን።